ስለ ኮምፒውተር፣ ስለ ስልክ ሳያስቡ፣ ዓለም ስለ ማርስና ስለ ጁፒተር ሲያወራ እነሱ ስለ ሰማዩና ምድር ላይ ስለተደረገው የፀሐይ መጨለም፣ የጨረቃን ደም መሆን፣ የከዋክብትን መውደቅ፣ በአጠቃላይ ሰባቱን ተአምራት፣ የአእባንን መፈተት፣ የምድርን መናወጥ፣ የመቅደሱን መጋረጃ መቀደድ፣ የመላእክትን በመስቀሉ ስር እንደ ሻሽ መነጠፍ፣ እንደ ቅጠል መርገፍ፣ ይህን ብቻ እያሰቡ እያለቀሱ የሚኖሩ አባቶች አሉ። ትናንትና ይህንን እንደገለጥኩት እመቤታችን ቅድስት ድንግል ማርያምንም ሲያስለቅሳት ከነበረው ትልቅ ጉዳይ የክርስቶስ በመስቀል ላይ መሰቀል ልጇ ስለሆነ ብቻ ሳይሆን ለዓለም የከፈለውን ፍቅር ከፍጡራን በላይ በሆነ መረዳት ትረዳው ስለነበረ ነው። እና ይሄ ትምህርት እጅግ በጣም ከባዱ ትምህርት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን በተመለከተ ምን አለ? እንደሱ እንድታስቡ ፈለግኩኝ። ማነህ አንተ ተብሎ ሲጠየቅ፣ ምንድነህ አንተ ተብሎ ሲጠየቅ፣ ለምን መጣህ ተብሎ ሲጠየቅ፣ ምን ልትሰራ መጣህ ተብሎ ሲጠየቅ፣ ዓላማህ ምንድን ነው ተብሎ ሲጠየቅ ምን ብሎ መለሰ የሚለውን ከመጽሐፍ ቅዱሱ እንድናየው ፈልጌ ነው። የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ እስከ ቁጥር 22 ድረስ ለአንድ ሰው የተሰጠ ትምህርት ነው። ለስንት ሰው? ለአንድ ሰው ለኒቆዲሞስ ብቻ የተሰጠ ትምህርት ነው። በጣም ሰፊ ይዘት ያለው፣ በጣም ከባዱ የሚባለው ትምህርት ነው ይሄ። ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያስተምራቸውን ሰዎች ስነ ልቡናቸውን እያየ እንደየሚመጥናቸው ያስተምራቸዋል። ለምሳሌ ሳምራዊቷን ሴት ሲያስተምራት የዮሐንስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ እንደተጻፈው በምትቀዳበት ውሃ እየመሰለ ይነግራታል። ውሃ ስጭኝ እያለ ራሱን ይገልጥላታል። ወደ ከፍታው ይወስዳታል። እባክሽ ውሃ ጠጭኝ እያለ ስለ ውሃውና ስለ ጉድጓዱ እያወሩ፣ ስለ ትንቢትና ስለ መሲህነት እያወሩ እያሉ መጨረሻ ላይ ግን አንድ ነገር ይላታል። የምናገርሽ እኔ እሱ ነኝ ይላታል። መሲሁ እኔ ነኝ ይላታል። ቀለል አድርጎ እንደ ተራ ነጋዴ፣ እንደ ተራ መንገደኛ ሆኖ እንደ ማንኛውም አይሁዳዊ ውሃ እየጠየቀ ሴትየዋን ያችን ነፍስ ተጠምቶ መጥቶ ይጠይቃታል ወደ እሱ እንድትመጣ እና ከፍ ያደርጋታል። ሴትየዋን ስራዋን ትታ ይህንን መሲህነቱን ለሕዝቡ ትናገራለች። እንዲህ ያስተምራል ክርስቶስ። በጣም ደግሞ በእውቀት ለተራቀቁ ደግሞ ብሉዩን እየጠቀሰ ኦሪት ዘኍልቍ ላይ ያለውን ተርኮ በጠቅላላው የብሉይ ኪዳኑን ስለ እርሱ የተነገረውን ለኒቆዲሞስ አስተምሮታል። ኒቆዲሞስ ፈሪሳዊ ነው። ኒቆዲሞስ የአይሁድ አለቃ ነው። ኒቆዲሞስ የብሉይ ኪዳን ወይም የኦሪቱ መምህር ነው፣ ሊቅ ነው፣ የተራቀቀ ሰው ነው። በጣም ደግሞ በሳል ሰው ነው። ማወቅ ብቻ አይደለም፣ የበሰለ ሰውም ጭምር ነው እና ያየዋል። ጌታችን መድኃኒታችን ኢየሱስ ክርስቶስን ያየዋል። አረማመዱ ልዩ ነው፣ ንግግሩ ልዩ ነው። ይሄ ያለ ጫማ ነው የሚሄደው፣ መቀየሪያ ልብስ የለውም። ያለ መቀየሪያ ልብስ የሚኖር፣ ያለ ጫማ የሚሄድ፣ ዝም የሚል፣ ኃጢአት የማይሰራ፣ ነውር የሌለበት፣ እንከን የሌለበት፣ በማይመለከተው ቦታ ገብቶ የማይፈተፍት፣ ድሆችንም ሀብታሞችንም እኩል የሚመለከት፣ እንዲያውም ብዙ ጊዜ ሲያለቅስ የታየ በመጽሐፍ ቅዱስ የትም ቦታ፣ በወንጌል የትም ቦታ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሳቀ የሚናገር የመጽሐፍ ክፍል የለም። እንዳለቀሰ ግን ተጽፏል። አራት ጊዜ ክርስቶስ አልቅሷል። አራት ጊዜ ያለቀሰባቸው ታሪኮች መጽሐፍ ቅዱስ ላይ በሌሎችም ቅዱሳት መጽሐፍት ላይ ተመዝግበዋል። ስለ ይሁዳ ያለቀሰው፣ ስለ ኢየሩሳሌም ያለቀሰው፣ ስለ ሁላችን ያለቀሰው፣ ለአልዓዛር ያለቀሰው፣ እነዚህ አራቱ ተመዝግበዋል። ለአልዓዛር እንዴት እንባው እንዳፈሰሰ የዮሐንስ ወንጌል ምዕራፍ 11 ቁጥር 33 ላይ ወሆከ ርእሶ፣ ራሱን አሳዘነ ተብሎ ተጽፏል። ወአንብዐ ካዕበ፣ ድጋሚ አለቀሰ ይላል። እንዳለቀሰ ተጽፏል። እንደ ሳቀ ግን የትም ቦታ አንድ ቦታ ብቻ ሳቀ ሳይሆን ደስ አለው የሚል አንድ ቦታ ብቻ ታገኛላችሁ። የሉቃስ ወንጌል ምዕራፍ 10 ቁጥር 20 ላይ በመንፈሱ ሐሴት አደረገ የሚል ቃል ታገኛላችሁ። ይሄን ራሱ ስትመረምሩት ለምንድን ነው ሐሴት ያደረገው ብላችሁ ብትጠይቁ ሐዋርያት መጥተው አጋንንት ገረሩ ለነ በስምከ፣ አጋንንት በስምህ ተገዙልን አሉት ይላል። በምን ተገዙልን? በስምህ፣ ኢየሱስ በሚለው ስምህ ውጡ ስንላቸው፣ በኢየሱስ ስም ውጡ ስንላቸው አጋንንት ወጡ እና ደስ ብሎናል ብለው እየተሯሯጡ እየዘለሉ መጥተው ይህንን ሲነግሩት ኢትትፈስሑ በዝሰ፣ በዚህ ደስ አይበላችሁ አላቸው ይላል። ተፈስሑሰ ባሕቱ እስመ ጽሑፍ አስማቲክሙ በሰማያት፣ ደስ ሊላችሁ የሚገባው ስማችሁ በሰማይ በሕይወት መጽሐፍ ስለተጻፈ ነው ደስ ሊላችሁ የሚገባው ይላቸውና ጌታ ተንበርክኮ እንዲህ አለ ይላል። አአምነከ አባ እግዚአ ሰማያት ወምድር፣ የሰማይና የምድር ጌታ ሆይ አመሰግንሃለሁ ብሎ በመንፈስ ቅዱስ ሐሴት አደረገ ይላል። ይሄን ብቻ ታገኛላችሁ። ከዚህ ውጭ ክርስቶስ የደስታ ሕይወት የሚባል፣ የድሎት ሕይወት የሚባል፣ የምቾት ሕይወት፣ የመብላት፣ የመጠጣት፣ የመጥገብ ሕይወት የሚባል የለም። እንዳውም ሌላ ቦታ የማርቆስ ወንጌል ምዕራፍ 3 ከቁጥር 17 ጀምሮ ብትመለከቱ በጣም የሚያሳዝን ቃል ታገኛላችሁ። ለእመቤታችን ምን ብለው ነግረዋታን? እስመ ስሕወ ልቡ ይቤልዎሙ ይላል ግዕዙ። ልቡ ቀለጠ ብለዋቸው ይላል። ማስተማር ብቻ ነው ስራው። መፈወስ ብቻ ነው ስራው። ድሆች ይመጣሉ፣ ያናግራቸዋል። በሽተኞች ይመጣሉ፣ ይፈውሳቸዋል። እንደገና ወደ ሌላ ቦታ ይሄዳል። በታንኳ ተሳፍሮ ይሻገራል። አያርፍም፣ ይንከራተታል። እየጮኸ ብፁዓን ብፁዓን የሚለውን ያስተምራል። አያርፍም። ግለሰቦች ሲመጡ የብቻቸው ያናግራል፣ በጉባኤ ያስተምራል። እንደገና ደግሞ ደቀ መዛሙርቱ ሲመጡ ለእነሱ ይነግራቸዋል፣ ይተረጉምላቸዋል። ይህ ብቻ አይደለም። ማታ ላይ ይጸልያል፣ ይሰግዳል ሌሊቱን ሙሉ። እና ልቡ ፈርጦ ሊሞት ነው ብለው ነግረዋቸው ይላል። ልቡ ቀለጠ። ዘመድ የለውም እንዴ ተብሎ፣ ብላ የሚለው፣ እህል ብላ የሚለው፣ እረፍ የሚለው፣ ትንሽ ቤት ገብተህ ተኛ የሚለው ዘመድ የለውም እንዴ? ከምን የተገኘ ነው? ሰው የሚለው የሚፈልገው የለም እንዴ ብለው እስኪነግሯቸው ድረስ እመቤታችን ወንድሞቹን የዮሴፍን ልጆች አስከትላ፣ ወንድሞቹ ተብሎ የተባሉት አብረው ስላደጉ ነው። እነሱን አስከትላ እመቤታችን ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ እንደመጣች ወንጌል ይናገራል። በዚህ ምክንያት ልቡ ቀለጠ፣ ልቡ ፈርሶ ሊሞት ነው። ሳያቋርጥ ያስተምራል፣ ሳያርፍ ይናገራል፣ ሳይበላ ይናገራል፣ ሳይበላ ያስተምራል። ሌሊት ይጸልያል፣ ድንጋይ ተንተርሶ ይተኛል። ያለ መጫሚያ ይሄዳል፣ ያለ መቀየሪያ ልብስ ይሄዳል። ቤት የለውም፣ ብርዱ ይመታዋል፣ የፀሐዩ ሐሩር ያቃጥለዋል፣ ይደክማል። እና የሚጠይቀው የለም እንዴ ተብሎ ለእመቤታችን ለቅድስት ድንግል ማርያም ተነግሯታል። አኗኗሩ እንዲህ ነበር። በጣም የሚደንቃችሁ ነገር ልንገራችሁ። ክርስቶስ 3 ዓመት ከ3 ወር ያሳለፈው በደብረ ዘይት ነው። ደብረ ዘይት የነቢያት መቃብር ነው። የነቢያት መቃብር፣ የነ ሆሴዕ መቃብር፣ የነ አሞጽ መቃብር፣ ስለ እርሱ ትንቢት የተናገሩ ነቢያት መቃብር አጽማቸው ያለው እዛ ላይ ነው። እያለቀሰ 3 ዓመት ከ3 ወር ቆይቶበታል ደብረ ዘይት። የነቢያትን አጽም እያለቀሰበት የእናንተን ትንቢት ልፈጽም ነው የመጣሁት እያለ እርሱ እንደተናገረ የማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ኢመጻእኩ እስዓሮሙ ለኦሪት ወለነቢያት፣ ኦሪትና ነቢያትን ልሽራቸው የመጣሁ አይምሰላችሁ፣ ዘእንበለ ዳእሙ ከመ እፈጽሞሙ፣ ልፈጽማቸው ነው እንጂ ይላል። ምን ልላቸው ነው እንጂ? ልፈጽማቸው ነው እንጂ ብሎ እንደተናገረ ደብረ ዘይት ላይ ያለቅስ ነበር። ብዙ ጊዜ ሲያለቅስ፣ ይሄ አምደ ሃይማኖት የሚል መጽሐፍ አንባችሁ እንደሆነ፣ ብርሃኑ ጉበና የጻፈው መጽሐፍ፣ እዛ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስን በተመለከተ ጲላጦስ ለጢባርዮስ ቄሳር የጻፈው ደብዳቤ አለ። እውነተኛ ደብዳቤ፣ በግልጽ የተጻፈ፣ ተተርጉሞ በብዙ ቋንቋ የተበተነ ደብዳቤ ነው። ራሱ በእጁ ጲላጦስ ለጢባርዮስ ቄሳር የጻፈው ደብዳቤ ነው። እና ያ ደብዳቤ ምንድን ነው የሚለው? ክርስቶስን ሲገልጠው ነው። አንድ ነቢይ ነኝ የሚል በዚህ ምድር ተነስቷል ይለዋል ጲላጦስ። መንግስትህን ይፎካከራል እያሉ አንዳንዶች ይነግሩኛል። ያለ ጫማ ነው የሚሄደው ይላል። ያለ ጫማ ነው የሚሄደው። መልኩ እናቱን ይመስላል። ትህትናው ልዩ ነው። ብዙ ሰዎች በርቀት ይተቹታል፣ ይሰድቡታል። በፊቱ ግን ሲቀርቡ ይፈራሉ፣ ይንቀጠቀጣሉ። ሲናገር ማንንም አይፈራም። ቃላቶቹ ከባድና ቆራጥ ናቸው። ጸጉሩ መሀል ለመሀል የተከፈለ ይለዋል መልኩን ሲገልጥ። ጸጉሩ መሀል ለመሀል የተከፈለ፣ አይኖቹ ወርቃማ የሆኑ፣ ከንፈሮቹ ክብ የሆኑ፣ ጺሙ እጅግ በጣም የሚያምር፣ ንግግሮቹ ወርቃማ የሆኑ፣ ደቀ መዛሙርቱ የእግዚአብሔር ልጅ የሚሉት፣ ሌሎች ደግሞ ነቢይ ነው የሚሉት አንተ በምትገዛበት ሀገር ተነስቷል። ብዙ ድውያንን ይፈውሳል። ብዙ ሙታንን አስነስቷል። ብዙ ለምጻምን አንጽቷል። ብዙ አንካሳንን አቅንቷል። ብዙ ተአምራት አድርጓል። ብዙዎች ሲያለቅስ አይተውታል ይላል። ምን ሲል አይተውታል? ደብዳቤው ላይ ሲያለቅስ አይተውታል ይልና ሲስቅ አየሁት የሚል ግን ማንም የለም። እንዲህ ነው የሚኖረው። ብዙዎች እየመጡ ለመንግስትህ ስጋት እንደሆነ ይነግሩኛል። እኔ ግን እስካሁን ምንም አላገኘሁበትም። ነገር ግን እንዲወገድ ብታዘኝ ማስወገድ እችላለሁ ብሎ ነው የጻፈለት። ፒሎንቶሌ ብሎ ነው የጻፈለት ከጲላጦስ። ይሄ ደብዳቤ የሚገልጠው የጌታችን የመድኃኒታችን የኢየሱስ ክርስቶስን አኗኗር ነው። በዚህ መልኩ እያለቀሰ ኖሯል። ለምንድን ነው ብላችሁ ጠይቁ። ለምን ተከዘ? እኔ ወጣቶቹ እንደሱ ነው እንድጠይቁ የምፈልጉት። ነገረ ክርስቶስን መረዳት ከፈለጋችሁ ለምን ብላችሁ ጠይቁ። ለምን 33 ዓመት ከ3 ወር በዚህ ምድር ኖረ? ለምን 3 ዓመት ብቻ አይበቃው? ለመሞት ከሆነ የመጣው እንደተወለደ ወዲያው ለምን አይሞትም? ለምን ይህን ያህል መንከራተት?
ለምን ይህን ያህል መከራ ይህን ያህል ስቃይ ማየት ለምን አስፈለገው? መራብ፣ መጠማት፣ መድከም፣ መጎሳቆል ለምን አስፈለገው? ለምን እንደተወለደ አልሞተም? ለምን በ10 ዓመቱ አልሞተም? ለምን ሄሮድስ አልገደለውም? ለመሞት ከሆነ የመጣው ለምን በ10 ዓመቱ ተሰቅሎ አልሞተም? ወይ ደግሞ ካልጠፋ እድሜ 1000 ዓመት 100 ዓመት ኑሮ ጥግብ ብሎ እድሜ ጠግሞ ቢሞት ምን ነበረበት? ለምንድን ነው 33 ዓመት ከ3 ወር ብቻ? ይሄ ብቻ እኮ አይደለም። ክርስቶስ መከራ የተቀበለባቸው ጊዜያት አሉ። ከሐሙስ ማታ 3 ሰዓት ጀምሮ እስከ ዓርብ ቀን 9 ሰዓት ድረስ ያለው ጠቅላላ 18 ሰዓታት ናቸው። ስንት ሰዓታት ናቸው? 18 ሰዓታት። የቅዳሴ ሰዓት ከዚህ የተወሰደ ነው። ቅዳሴ የሚቀድሱ ካህናት የሚቆርቡ 18 ሰዓት ከቅዳሴው ሰዓት ተጨምሮ እንዲጾሙ ይጠየቃል። 15 ሰዓት እስከ ቅዳሴ መግቢያ፣ የቅዳሴው ሰዓት 3 ሰዓት ተብሎ ቢገመት 3 ሰዓት እና 15 ሰዓት ስንት ይሆናል? 18 ሰዓት የክርስቶስን መከራ የሚያሳየው። ይሄ ብቻ አይደለም። የሌሊቱ 9 ሰዓት፣ የቀኑ 9 ሰዓት፣ ይህንን ለሁለት ስትከፍሉት እኩል ነው። የብሉይ ኪዳን ሰዎችንና የሐዲስ ኪዳን ሰዎችን እኩል ቤዛነትን ከፍሎ እንዳዳናቸው የሚያጠይቅ ነው። ይሄ ብቻም አይደለም። መከራው ደግሞ ይጸናል፣ እየባሰ ነው የሚሄደው። መስቀሉን ተሸክሞ ሲወድቅ ያለው መከራ እሱ ብቻ አይደለም። 3 ሰዓታት እንዲህ ብላችሁ እንድትጠይቁ ፈልጌ ነው። ክርስቶስ መስቀል ላይ 3 ሰዓት ቆይቷል። ስንት ሰዓት ቆይቷል? ዝም ብላችሁ እንዳታስቡት። መስቀል ላይ መቆየት ማለት መተኛት ማለት አይደለም። መተኛት ማለት መጋደም ማለት ማረፍ ማለት አይደለም። ችንካራ ቀኝና እጁን እግሩን ከመስቀሉ ጋር ያጣበቀው 6666 ጊዜ የተገረፈው ግርፋት ጥዝጣዜ ስጋው እስኪያልቅ ድረስ ተገርፏል። ስጋው እስኪያልቅ አጥንቱ እስኪታይ ድረስ ኦሆለቁ ኩሎ አዕጽምቴ ብሎ ልበ አምላክ ዳዊት በክርስቶስ ገብቶ እንደተናገረው አጥንቴን ቆጥረዋል። ለምን 6 ሰዓት፣ 7 ሰዓት፣ 8 ሰዓት እንዲህ እየቃተተ ድቅቅ ብሎ እየቃተተ እየጮኸ እየጓጎረ የሞተው ለምንድን ነው ብላችሁ ጠይቁ። ዋጋ እንዲኖራችሁ ፈልጌ ነው። ቁስሉን መከራውን እንድንረዳ ፈልጌ ነው። ለምንድን ነው ወዲያው ያልሞተው? እንደተሰቀለ ለምን አልሞተም? ይሄ 6666 ጊዜ ተገርፎ ይሄ ለመግደል በቂ አይደለም እንዴ? ያ ሁሉ ቡጢ አርፎበት መስቀል ተሸክሞ ወድቆ ለዛውም ጦሙን ሆኖ ምንም ሳይበላ ይሄ ለመሞት በቂ አልነበረም? ለምንድን ነው ይሄን ሁሉ መከራ መቀበል ያስፈልገው? ስጋው እስኪያልቅ መገረፍ ያስፈልገው ለምንድን ነው ብላችሁ እንድጠይቁ። ነገረ ክርስቶስ የሚጀምረው ከዚህ ነው። እነግራችኋለሁ ሰዓታችን እስከፈቀደ ድረስ ይህንን ነው። ኒቆዲሞስ ሲያየው ለምንድን ነው የመጣው? አካሄዱ ልዩ፣ አረማመዱ ልዩ ነው። እንደ ማንኛውም ሰው አይንቀዠቀዥም። እላቂ ልብስ አይፈልግም። ድቃቂ ሳንቲም አይፈልግም። ዝና አይፈልግም። መታወቅ አይፈልግም። እጅ መነሳት አይፈልግም። ስግደት አይፈልግም። ወንበር አይፈልግም። ድንጋይ ተንተርሶ የሚተኛ ዋሻ ውስጥ የሚያድር ይሄ ማን ነው? ኒቆዲሞስ ቀርቤ መጠየቅ አለብኝ ብሎ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መጣ። ሁልጊዜ እንዲህ አይነት ነገር ሲፈጠርባችሁ እንደ ኒቆዲሞስ የምትጠይቁ ሁኑ። ቤተክርስቲያንን እዩዋት፣ ቤተክርስቲያንን እወቋት። ስለ ቤተክርስቲያን ጠይቁ፣ ስለ አባቶቻችሁ ጠይቁ፣ ስለ ማህሌቱ ጠይቁ፣ ስለ አገልግሎቱ ጠይቁ፣ ስለ ቅዳሴው ጠይቁ። ሰንበት ትምህርት ቤት ገብታችሁ ተማሩ። ቤተክርስቲያን እወቋት። ክርስቶስን ቤተክርስቲያን እንዴት ትሰብከዋለች? ጉልላቷ ምንድን ነው? መሰረቷ ምንድን ነው? አምዷ ምንድን ነው? ቀሳውስቱ የሚለብሱት የሚያሸበሽቡት ምንድን ነው? ከበሮ ምንድን ነው? መቋሚያው ምንድን ነው? ጸናጽሉ ምንድን ነው? መገልገያ ንዋያተ ቅድሳት በአጠቃላይ ምንን የሚናገሩ ናቸው ብላችሁ ጠይቁ። ካፈራችሁ በሌሊትም ቢሆን መታችሁ ጠይቁ። አገልግሎቱን እዩ፣ ስለ ስርዓቱ እወቁ። ከዛ በኋላ ልትሄዱ አትችሉም፣ ልትነቃነቁ አትችሉም። እሱ ነው ኦርቶዶክሳዊነት ማለት፣ ሰውነት ማለት እሱ ነው። አንዳች ግራ የሚያጋባችሁ ጉዳይ ሲኖር ቀርባችሁ ጠይቁ። በመንፈሳዊ ሕይወት ብቻ አይደለም፣ በስጋዊ ሕይወት ጭምር። ስለ ባልንጀሮቻችሁ ነገር ቢሰራባችሁ፣ በትዳራችሁ ሊያጣሏችሁ የሚመጡ ሰዎች ቢኖሩ ጠይቁ፣ ቀርባችሁ ጠይቁ። ውድ ባለቤቴ ምን አድርጌህ ነው ብላችሁ ጠይቁ። የት ሂድሃል? ምን አድርግሃል? ለምንድን ነው እንዲህ የሆነው ብላችሁ ተወቃቀሱ። መነጋገር ልመዱ። ቀርባችሁ ጠይቁ። በካህናቱ ዙሪያ አንዳች ነገር ብትሰሙ መታችሁ ጠይቁ። በቤተ ክርስቲያን አስተዳደር ዙሪያ ጥያቄ ቢኖራችሁ በውጭ ማውራት ማንሾካሾክ ሳይሆን መታችሁ መላከ ሰላምን ጠይቁ። መታችሁ የሚመለከታቸውን አካላት እንዲህ ይባላል እውነት ነው ወይ ብላችሁ ጠይቁ። በሀገር ጉዳይ ላይ የሚመለከተውን ጠይቁ። ዛሬ አብዛኛው ለሀገር መፍረስ ሀገራችን ውስጥ ለተፈጠረው ቀውስ ሁሉ ዝም ብሎ የሚጽፈው ሰው ነው አስተዋጽኦ። በቃል ነው ይቺ ሀገር እንዲህ የሆነችው። ብዙ ሰዎች የሞቱት፣ ብዙዎች የታረዱት፣ የማያስፈልጉ በጣም ብዙ መጥፎ ነገሮች በእድሜያችን ያልሰማነውን የሰማነው በሀገራችን ታሪክ ያልተጻፈ ክፉ ነገሮችን የሰማ ነው። ክፉ ሰዎች ክፉ ቃል፣ የሚሰብር ቃል፣ የሚያፈርስ ቃል በመናገራቸው ምክንያት ነው። እግዚአብሔር ከክፉ ቃል ሁላችንንም ይሰውረን። ይህ ቀርቦ መጠየቅ፣ ኒቆዲሞስ ብዙ ነገሮችን ሰምቷል። አጋንንትን ሎቱ ስብሐት በጥንቆላ አጋንንትን ያወጣን ተብሎ ክርስቶስ ተሰድቧል። አይገርማችሁ? ይሄ ብቻ ነው የሚገርማችሁ አይደለም? ሎቱ ስብሐት ለስም አጠራሩ ክብር ይሁንና እንዲህ ብለውታል። ጋኔን አለብህ ብለውታል። ክርስቶስን ምን አለብህ ብለውታል። በጣም እኮ የሚገርም የዮሐንስ ወንጌል ምዕራፍ 10 ከቁጥር 24 ጀምሮ ተመልከቱት። ወንሕነሰ አእመርነ ከመ ጋኔን ብከ ወያአብደከ፣ ጋኔን እንዳለብህ የሚያስጮህህ የሚያስለፈልፍህም እሱ እንደሆነ እናውቃለን ብለውታል ክርስቶስን። ሎቱ ስብሐት እስከዚህ ድረስ ሰድበውታል። ቀርቦ ማየት ኒቆዲሞስ ከዚህ ማህበረሰብ ነጥሮ መጥቷል። ክርስቶስን ለማወቅ ተጠግቶታል። እስከ ደብረ ዘይት ድረስ ሂዷል። እስከሚያድርበት ቦታ ድረስ ሂዷል። ሌሊት ማንም በሌለበት ጭር ባለበት ሰዓት፣ አይምሮ ክትት በሚልበት ሰዓት፣ ልብ በሚያዳምጥበት በሚያስተውልበት ሰዓት ክርስቶስን ለመጠየቅ ወደ ደብረ ዘይት ወጥቷል። ከየት ነው የመጣኸው? ለምንድን ነው የመጣኸው? ምንድን ነው የምትሰራው? የምታደርጋቸው ነገሮች ከባድ ናቸው። እግዚአብሔር አብሮት የሆነ ካልሆነ በስተቀር አንተ የምታደርጋቸውን ሊያደርግ የሚችል ማንም የለም። ምንድን ነው ፍላጎትህ? ዓላማ ምንድን ነው? ማነህ አንተ? ኒቆዲሞስ የጠየቀው ጥያቄ ማነህ? ይሄ በጣም የሚገርማችሁ ነገር ኒቆዲሞስ ይሄን ጥያቄ ጠይቆ ክርስቶስም ተከራክሮታል። ተከራክሮ መከራከር ብቻ አይደለም፣ ከነገረው በኋላ የነገረውን ወዲያው አልተቀበለም። እስከ መስቀል ድረስ ጠብቆታል። እያንዳንዱ ክርስቶስ ለኒቆዲሞስ የነገረው ነገር እስኪፈጸም ድረስ ጠብቆታል። እስከዛ ሰዓት ድረስ ልክ እመቤታችን በልቧ ትጠብቀው እንደነበር ኒቆዲሞስ ክርስቶስ ያስተማረውን ትምህርት በልቡ እየጠበቀው ነበር። ምንድነው የነሐስ እባብ? ምንድነው መቀጥቀጥ? ምንድነው መወለድ? ዳግመኛ መወለድ ምንድነው? መንግስተ ሰማያት የእግዚአብሔር መንግስት ምንድነው? ምንድነው ከሰማይ መውረድ? ምንድነው ወደ ሰማይ መውጣት? ምንድነው ብርሃን? ምንድነው ፍርድ? ምንድነው ፍቅር? ምንድነው ተቀጥቅጦ መገደል መሰቀል ምንድነው? ይሄን ኒቆዲሞስ እያሰበው ይኖር ነበር። አባቶቻችን ግን ከተፈጸመ በኋላ ስለሆነ ምንድን ነው ብለው ሳይሆን የሚጠይቁት እንዴት ያለ ፍቅር ነው እያሉ እያሰቡት ይኖራሉ። ኒቆዲሞስ እስከዛ ጊዜ ድረስ ጠብቆታል። እና ለኒቆዲሞስ አምስት ነገሮችን አስተምሮታል። ስንት ነገሮችን? አምስቱንም አናይም፣ አንዱን ብቻ ነው ማሳያችሁ ከጊዜ አንጻር። በስፋት ስለ ምስጢረ ጥምቀት ነግሮታል። ዋናው መሰረት ይሄ ነው። በነገራችን ላይ ምስጢረ ጥምቀትን በተመለከተ ውሃን በተመለከተ በዚህ አጋጣሚ የዮሐንስ ወንጌልን ስታነቡ በደንብ እንድትረዱት በደንብ እንድትጓጉም ጭምር የዮሐንስ ወንጌል ምስጢረ ጥምቀትን በተመለከተ በስፋት ይጽፋል። የዮሐንስ ወንጌል ምዕራፍ 1ን ብታዩ ስለ ውሃ ክርስቶስ በውሃ ስለመጠመቁ ይጽፋል። የዮሐንስ ወንጌል ምዕራፍ 2ን ብትመለከቱ ማቴዎስ ያልጻፈውን፣ ማርቆስ ያልጻፈውን፣ ሉቃስ ያልጻፈውን በቃና ዘገሊላ ውሃው ወደ ወይን ጠጅ መቀየሩን ብቻውን ይጽፋል። ብቻውን ተለይቶ ይሄም ብቻውን የጻፈው ነው። የዮሐንስ ወንጌል ምዕራፍ 3 ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም የሚለውን ብቻውን ማቴዎስ፣ ማርቆስ፣ ሉቃስ ያልጻፉትን ይጽፋል። የዮሐንስ ወንጌል ምዕራፍ 4 በውሃ ከሳምራዊቷ ሴት ጋር የተነጋገረውን ዮሐንስ ብቻውን ይጽፋል። የዮሐንስ ወንጌል ምዕራፍ 5ን ብትመለከቱ መጻጉዕን ሲያናግረው ጌታ ውሃው ሲናወጥ መጀመሪያ የሚያወርደኝ ሰው በመጥፋቱ ብሎ ያንን የውሃ የጸበሉን ታሪክ ይጽፋል ብቻውን ዮሐንስ። የዮሐንስ ወንጌል ምዕራፍ 6ን ብታነቡ ክርስቶስ ባህሩን ተሻግሮ ውሃውን ተሻግሮ ህብስት አበርክቶ 5000 ሰው እንዳጠገበ ይጽፋል። የዮሐንስ ወንጌል ምዕራፍ 7 ቁጥር 39ን ብትመለከቱ የተጠማ ቢኖር ወደ እኔ ይምጣ ጩሆ አፍላገ ማየ ሕይወት ዘይውሕዝ እምከርሱ የሕይወት ውሃ ከሆዱ የሚፈልቅ ብሎ ስለ ቅዱሱ ውሃ ወንጌላዊ ቅዱስ ዮሐንስ ይጽፋል። የዮሐንስ ወንጌል ምዕራፍ 9ን ብታነቡ እውር ሆኖ የተወለደውን ሰው ጭቃ ከቀባ በኋላ ሂድና በውሃ ታጠብ ይለዋል። በምን ታጠብ? በውሃ ታጠብ ይለዋል። የዮሐንስ ወንጌል ምዕራፍ 13ን ብትመለከቱ ጌታ ተጎንብሶ የደቀ መዛሙርቱን እግር የይሁዳን ሳይቀር እግር በውሃ ሲያጥብ ትመለከታላችሁ። በምን ሲያጥብ? በውሃ ሲያጥብ ታያላችሁ። የዮሐንስ ወንጌል ምዕራፍ 19 ቁጥር 28 ላይ ብትመለከቱ ጌታ ተጠማሁ ብሎ ይሞትና ጎኑን በጦር ሲወጋ ደምና ውሃ ከጎኑ እንደፈለቀ፣ ይሄም ልዩ ነው። ዮሐንስ ብቻ ነው የጻፈው። ይሄ ከጎኑ ደምና ውሃ ከቀኝ ጎኑ እንደፈለቀ ቅዱስ ዮሐንስ ወንጌላዊ ይጽፋል። የዮሐንስ ወንጌል ምዕራፍ 20ን ብታነቡ ቅዱስ ጴጥሮስን የሾመው በውሃ አጠገብ ነው እና ዮሐንስ ምስጢረ ጥምቀትን በዚህ መልኩ ይጽፋል።
ለኒቆዲሞስ ጌታ ሰው ከውሃና ከመንፈስ መወለድ እንዴት እንደሚገባው ያስረዳውን ቅዱስ ዮሐንስ ወንጌላዊ ይጽፋል። በረከቱ በሁላችንም ላይ ይደርብን። ለኒቆዲሞስ ይሄን ከነገረው በኋላ እንዲህ ይለዋል። ወበከመ ሙሴ ሰቀሎ ለአርዌ ብርት በገዳም ከማሁ ሀለወ ለወልደ እጓለ እመሕያው ይሰቀል ከመ ኩሉ ዘየአምን ቦቱ ኢይትሐጐል አላ ይርከብ ሕይወተ ዘለዓለም። የሰው ልጅ ሙሴ የነሐሱን እባብ በምድረ በዳ ቀጥቅጦ እንደሰቀለው እንደዛ ተቀጥቅጦ ሊሰቀል ነው የመጣው። የሚያምንበት ሁሉ የዘላለም ሕይወትን እንዲያገኝ እንጂ እንዳይጠፋ ተቀጥቅጦ ሊሰቀል ነው የመጣው ብሎ ለኒቆዲሞስ ይነግረዋል። ይሄ ከብሉይ ኪዳን የተጠቀሰ ነው። ከየት የተጠቀሰ ነው? ከብሉይ ኪዳን መጽሐፍት የተጠቀሰ ነው። ኦሪት ዘኍልቍ ምዕራፍ 21 ከቁጥር 5 ጀምሮ እስከ ቁጥር 9 ድረስ ያለ ታሪክ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ነቢያት የተናገሩለት በታሪክ ምሳሌ የመሰሉለት እሱ እንደሆነ ለማጠየቅ ወደዚህ ምድር ከመጣ በኋላ እያንዳንዳቸውን በቅደም ተከተል ያደርጋቸዋል። አንዱ ይሄ ነው። ለምንድን ነው ከብሉይ ኪዳን ለኒቆዲሞስ የጠቀሰለት ቢባል የኦሪት መምህር ነው ኒቆዲሞስ። የምን መምህር ነው? የኦሪት መምህር ነው። የሕግ መምህር ነው። ያውቀዋል፣ ያውቀዋል፣ ታሪኩን ያውቀዋል። ሙሴ የነሐስ እባብ እንደሰቀለ ያውቀዋል። ያ የሚያውቀው ግን ትርጉሙ ምን እንደሆነ ፍጻሜው መቼ እንደሆነ ኒቆዲሞስ አያውቅም ነበር። ያን ይነግረው ዘንድ ክርስቶስ ለኒቆዲሞስ ይህንን ይጠቅስለታል። ይሄ ብቻም አይደለም። ኒቆዲሞስ ይህንን የመጽሐፍ ቅዱስ ክፍል ደጋግሞ ያነበው ነበር። ምንድን ነው የነሐስ እባብ መስቀል? ከዛ ሰዎች ያንን አይተው መዳን፣ ከመርዙ መዳን ምንድን ነው? ምን አገናኘው? የነሐስ እባብ ነሐስ ቀጥቅጦ መስቀል ከእባብ ጋር ከመርዝ ጋር ምን ያገናኘዋል? የተሰቀለን የነሐስ እባብ ማየት፣ መርዝ ከሰውነት መውጣት፣ ከደም መውጣት ምን ያገናኘዋል? የኒቆዲሞስ ጥያቄ ነበር። የማን ጥያቄ ነበር? ይህንን ጥያቄውን ይመልስለት ዘንድ ክርስቶስ ይህንን የመጽሐፍ ቅዱስ ክፍል ጠቅሷል። ታሪኩን ባጭሩ ልንገራችሁ። እስራኤላውያን አጉረምራሚዎች ናቸው። ክፉ ሕዝብ ነው። ጠማማ ሕዝብ ነው። እግዚአብሔርን አሙት ይላል። ማንን አሙት? እግዚአብሔር ይታማል። አንዳንድ ሰው አለ እግዚአብሔርን የሚያማ፣ ይህን አላደረክም የሚል፣ በስራው ገብቶ እግዚአብሔር የለም የሚል፣ መፍረድ የሚፈልግ፣ እገሊትን እንዲህ ያረካት፣ እገሌን እንዲህ ያረከው፣ እሱ እኮ አገልጋይ ነው፣ አገልጋይ ሆኖ ሳለ እሱ እኮ ቤተክርስቲያን የሚሄድ ነው፣ እሷ ሁልጊዜ ቤተክርስቲያን የምትሄድ ናት፣ ለምን እንዲህ አመጣባት? ውይ እግዚአብሔርስ እንዳው ይሄ እግዚአብሔርስ ለምንድን ነው ወጣቱን የሚገድለው ብሎ እግዚአብሔር ፍርድ ውስጥ የሚገባ ሰው አለ። እግዚአብሔርን ከማማት ሁላችንንም ይጠብቃል። እና እስራኤላውያን ይክልኑ እግዚአብሔር ሰሪዐ ማዕድ በገዳም ይዝብጥ ኰኵሐ ወያውሕዝ ማየ፣ መዝሙር 77 ላይ እግዚአብሔር በምድረ በዳ ማዕድ መስራት ይችላል ወይ? አሁን መና የሚያወርድልን ያለንበት ቦታ ከፍ ያለ ቦታ፣ ደጋ ቦታ ስለሆነ ነው እንጂ በረሃ ቢሆን ኖሮ እግዚአብሔር በዛ ደመናውን መከለል መሸፈን ይችላል ወይ? ውሃስ ማፍለቅ እግዚአብሔር ይችላል ወይ በበረሃ በምድረ በዳ ብለው እግዚአብሔርን አሙት ይላል። እግዚአብሔር ይህንን ሰምቶ ሙሴ እንዲህ አለው፣ አውርዶሙ ቈላተ ሐራሴዎን፣ ሐራሴዎን ወደሚባል ወደ ጽኑ በረሃ ይዛቸው ውረድ አለው። ወደ ጽኑ በረሃ ወዴት? ውሃ ወደማይገኝበት ቦታ። በእርግጥም በረሃ የሚባለው እግዚአብሔር የሌለበት ቦታ ነው። ማን የሌለበት ቦታ? ጌታችን መድኃኒታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 24 ከቁጥር 27 ጀምሮ ክርስቶስ በዚህ አለ ወይም በበረሃ አለ ቢሏችሁ እንዳትወጡ ይላል። ምን እንዳትሉ? እንዳትወጡ። በበረሃ አለ፣ ውሃ በሌለበት፣ ታቦት በሌለበት፣ ስጋው ደሙ በማይፈተትበት፣ የቅዳሴ ስርዓት በሌለበት፣ ወንጌል በማይሰበክበት፣ የእግዚአብሔር ቃል በማይነገርበት፣ የመላእክት ስም፣ የቅዱሳን ስም፣ የእመቤታችን ስም በማይጠራበት ቦታ፣ ያ ቦታ በረሃ ነው፣ ምድረ በዳ ነው። ወንዝ የለውም፣ ዛፎች የሉም። እዛ የሚገኘው እባብ ብቻ ነው። ምን ብቻ ነው? እባብ፣ መርዛማ እባብ። ወደዛ እንዳትሄዱ። ማንም እዚህ ክርስቶስ አለ ቢላችሁ ከዚች ቤተክርስቲያን ንቅንቅ እንዳትሉ። ያ ባዶ ውሃ የለውም። ውሃ እየጠማችሁ እየተጠበሳችሁ እየተቀቀላችሁ ትሞታላችሁ። እግዚአብሔር ከክፉ ሞት ሁላችንንም ይሰውረን። ወደ ምድረ በዳ ይዛቸው ሂድ ማለቱ እኔ ወደ ሌለሁበት ማለት እሱ የሌለበት ባይኖርም ነገር ግን ከእርሱ መለየታቸውን በፍቅር እሱን የሚያሳይበት ይዛቸው ውረድ አለ። ይዟቸው ወረደ። መናውን አወረደላቸው፣ ውሃውንም ከጭንጫ አፈለቀላቸው። ነገር ግን ክፉ እባብ መጥቶ፣ መድኃኒት የሌለው መርዛማ እባብ መጥቶ እያንዳንዳቸውን ይነድፋቸው ጀመር። ምን ይላቸው ጀመር? ይነድፋቸው ጀመር። እባቡ መጣ። እስራኤላውያን ማለቅ ጀመሩ። ወደ ሙሴ መጡ። ሙሴ እባክህን ከኛ ኃጢአት ስህተት ከእግዚአብሔር ምሕረት ቸርነት አይጠፋምና እባክህን ወደ እግዚአብሔር ማልድልን አሉት። ወደ ማን ማልድልን? የተሻለውን ሰው ሽማግሌ አድርገን እንልከዋለን። የቤተ ክርስቲያን አገልግሎት እንደሱ ነው። ካህኑን ማላጅ አድርገን እንልከዋለን። ሁልጊዜ እንደምለው ትናንትም እንደተናገርኩት እኔና እናንተ በተኛንበት ሰዓት ካህናቱ እዚህ ሰዓታት ይቆማሉ። እግዚአብሔር የሚያደርገው ምንድን ነው መሰላችሁ? እኛን የተኛነውን ይተውና መቅደሱ ፊት በመንበሩ ፊት መስዋዕት የሚያሳርጉትን ካህናት መስዋዕት አድርጎ ይበላቸዋል። የእግዚአብሔር ዓይን መጀመሪያ ላይ የሚያርፈው ካህኑ ላይ ነው። ካህኑ ላይ በመቅደሱ ፊት የሚቀርበው፣ በቤተ መቅደስ ውስጥ ማህሌት የሚቆመው፣ ስቡሕ ወውዱስ ዘሳረረ ኩሉ ዓለመ በአሐቲ ቃል ብሎ በእግዚአብሔር ፊት የምስጋናውን መስዋዕት በኩራት ቀዳሚያት የመጀመሪያ አድርጎ የሚያቀርበውን ካህን እግዚአብሔር ያየዋል። እኔና እናንተ በተኛንበት ሰዓት፣ በዚህ ሰዓትስ አሁን ማለት ነው። አሁን ደግሞ እግዚአብሔር ምን እንደሚያደርግ ታውቃላችሁ? አይኖቹን ከሚጨፍሩት ሰዎች ያነሳና አይኖቹን እኔና እናንተ ፊት ያስቀምጣል። ዓለምን አላጠፋም፣ ሕዝብ አለኝ፣ በፊቴ የቆመ በፊቴ የተቀመጠ የሚያመሰግነኝ ሕዝብ አለ፣ የሚዘምር ሕዝብ፣ ቃሌን የሚሰማ፣ እኔን አምኖ መጥቶ ለረጅም ሰዓት ስሜን እየጠራ የሚቆይ፣ እኔን እያደመጠ የሚቆይ ሕዝብ አለኝ። ስለዚህ ሕዝብ ኢትዮጵያን አላጠፋም ይላል እግዚአብሔር። እንደዛ ነው የሚያደርገው። የሚዘምረውን ሰው ከሚዘፍነው ሰው ጋር ያወዳድርና የሚዘፍኑትን ሰዎች ትቶ የሚዘምሩት ሰዎች ላይ አይኖቹን ያሳርፋል። እና ስለኛ ዓለምን ላለማጥፋት ይራራል እግዚአብሔር። እንደዛ ነው የምናውቀው። ከአብርሃም ጋር ሲከራከር ኦሪት ዘፍጥረት ምዕራፍ 18 ላይ ይህችን ዓለም ይህችን ሰዶምንና ገሞራን ላጠፋት ነው ይለዋል። ጌታ ሆይ እንደው ጻድቃን ቢኖሩ አታጠፋትም ነበር? እንደው 50 ቢኖሩ አታጠፋትም ብሎ ይጠይቀዋል። አዎ አዎ አላጠፋትም። 50 ቢገኙ ምን ገዶኝ? 45 ቢሆኑስ አላጠፋም። 40 ቢሆኑስ፣ 30፣ 20፣ 10 ቢኖሩስ አላጠፋም። 10 ግን የሉ። እናንተ እዚህ ስትመጡ በደንብ ስሙኝ። እናንተ እዚህ ስትመጡ የምትሸከሙት ዕዳ አለ። ኃጢአት የሚሰሩ፣ የሚዘፍኑ፣ የሚያመነዝሩ ሰዎችን ዕዳ ተሸክማችሁ በእግዚአብሔር ፊት ትቆማላችሁ። ኦርቶዶክሳዊነት እሱ ነው። ብቻችሁን አይደለም የምትመጡት፣ ብቻችሁን አይደለም። የሆነ የኃጢአት ዕዳውን እባክህ፣ ለምሳሌ እዚህ ስንመጣ ኢትዮጵያ ሰላምሽ ይብዛ እያልን እንዘምራለን። ስለ ሀገራችን እንዘምራለን። እኛ እኮ ሕፃናትን አልገደልንም። እኛ እኮ ቦምብ አልጣልንም። እኛ እኮ ማንንም አላሳደድንም። እኛ እኮ ማንንም አልገፋንም። እኛ የምንጸልየው ስለ ራሳችን ብቻ አይደለም። ይቅር በለን የምንለው እኮ የእውነት ኃጢአታችን ከሌላው በዝቶ እኮ አይደለም እኮ። ሰውን በመግደል እኮ ተሳትፈን አይደለም። ነገር ግን ሕፃናትን ስለገደሉት ሰዎች ጭምር እኔና እናንተ ማረን፣ እግዚኦ መሐረነ እያልን በምህላችን እግዚአብሔር ፊት እንወድቃለን። ዕዳ እኮ ስለተሸከምን እኮ ነው። የኢትዮጵያ ዕዳ፣ የኢትዮጵያ መጥፎ ዕጣ ፋንታ እንዳይመጣ እኔና እናንተ ትከሻ ላይ ስለሚያርፍ ጎብጠን በእግዚአብሔር ፊት እንወድቃለን። እንድትመኩ እፈልጋለሁ። በዚህ እንድትኮሩ እፈልጋለሁ። ምህላ ደርሳችኋል። በሽታ በመጣበት ሰዓት፣ ጦርነት በመጣበት ሰዓት ሁላችሁም ተሰብስባችሁ እዚህ እግዚኦ መሐረነ ብላችኋል። ያለቀሳችኋላችሁ፣ እያለቀሳችሁ ያስቀደሳችሁ፣ የደነገጣችኋላችሁ። ኢትዮጵያ ውስጥ ሰምተነው የማናውቅ ነገር ሲከሰት እነሱ ሳይደነግጡ፣ ድርጊቱን ያደረጉት ሰዎች ሳይደነግጡ እኔና እናንተ አንድ ላይ ድንግጥ ብለናል፣ ክስም ብለናል፣ አፍረናል፣ ክው ብለናል። ማፈር እኮ የሚገባቸው እነሱ ነበሩ። ነገር ግን እኛ ላይ ዕዳ አለ። ያን ዕዳ ተሸክመን በእግዚአብሔር ፊት እንቆማለን። እነዚህ 10 ሰዎች፣ 10 ሰዎች ቢገኙ ኖሮ፣ በወቅቱ የነበረው 100 ሰው ቢሆን ኖሮ፣ 100 ሲካፈል 100,000፣ 100,000 ሰው ብለን ብናስብ 100,000 ሲካፈል ለ10 ስንት ይሆናል? 100,000 ሲካፈል ለ10 ስንት ይሆናል? 100,000 ብር ሲካፈል ለ10፣ እሺ ብር አድርጉት። ሂሳቡ የሚገባችሁ እንደዚህ። 100,000 ብር ሲካፈል ለ10 ስንት ይሆናል? 10,000 አይደለም? ይኸውላችሁ 10 ጻድቃን ቢኖሩ ኖሮ አንዱ የ10,000 ሰው ኃጢአት እንዲሸከም ነበር እግዚአብሔር የፈለገው። ጻድቃን እንደዛ ናቸው። የ10,000 ሰው 10 ጻድቃን ቢኖሩ ሰዶም አትጠፋም ነበር፣ ገሞራ አትጠፋም ነበር። ለምን? እግዚአብሔር እነሱን ያይና አንዱ ጻድቅ ትከሻ ላይ የ10,000 ሰው ዕዳ፣ ፍዳ፣ ኃጢአት አንዱ ጻድቅ ትከሻ ላይ ያየዋል። በቃ ስለዚህ ጻድቅ ስል እነዚህን 10,000 ሰዎች አላጠፋም ይላል።
ያልፍና አሁንም እንደዛ እኮ ነው። አሁን የአቡነ ተክለ ሃይማኖትን ህንፃ ለመስራት አባታችን ሲናገሩ መላከ ሰላም ያንን ዕዳ እንድንከፍል 10,000 ሰው አንዳንድ ሺህ ቢሰጥ ስንት ሚሊዮን የተባለው? 10 ሚሊዮን አይደል የተባለው? ልክ እንደዛ ማለት ነው። 10,000 ሰዎች ያላቸው ሰዎች መጥተው 1,000 1,000 1,000 ቢሰጡ 10 ሚሊዮን ማለት የሌላቸውም ሰዎች ሄደው ቤተክርስቲያን ይሳለማሉ እኮ። ሌሎቹ ያላቸው ግን ያንን ዕዳ ከፍለውላቸዋል። አያችሁ፣ እሱ ነው መንፈሳዊነት የሚባለው እሱ ነው። እና እግዚአብሔር ይሄን ይፈልጋል፣ ያያል፣ እኛን መስዋዕት አድርጎ ይመለከተናል። እኔና እናንተ ለሀገሪቱ ሽማግሎች ሆነን ወደ እግዚአብሔር ተልከናል። ወደ ማን ተልከናል? ሽምግልና ነው የመጣ ነው። ብቻህን አልመጣህም ወዳጄ፣ ብቻሽን አልመጣሽም። ምናልባት ታናሽ እህትሽ አልመጣች ይሆናል። ታላቅ እህትሽ አልመጣሽ ይሆናል። ታላቅ ወንድምህ አልመጣ ይሆናል። ታናሽ ወንድምህ አልመጣ ይሆናል። እናት አባት አልመጡ ይሆናል። ወይም እናት አባት መጥተው ልጆች አልመጡ ይሆናል። አንዳንዴ ቤተሰቡ መጥቶ በእግዚአብሔር ፊት ሲያለቅስ እግዚአብሔር እዚህ ያለውን ሰው ብቻ አይደለም የሚጠብቀው፣ እዚህ ስለመጣው ሰው እዛ ያለውን ሰው እግዚአብሔር ይጠብቃል። ቸርነቱ እኮ ርኅራኄው እኮ የሚገርም እኮ ነው። እግዚአብሔር እንደሌላው እያሰላ ኃጢአትህን እያሰላ እንደዚህ ስላችሁ ኃጢአት እንድትሰሩ እያበረታታኋችሁ አይደለም። እንደሌላው ሰው ቆይ አንተ ችግር የለው ያኛውን ግን እሰራለታለሁ እያለ የሚኖር አምላክ አይደለም። እንደሱ አይደለም። እኔና እናንተ እንድንመጣ ይፈልግና በዚህ ጉባኤ ምክንያት ይህች ሀገር እንድትድን ያደርጋል እግዚአብሔር። ሙሴ ተላከ፣ ሽማግሌ ሆኖ ተላከ። የዋህ ነው ሙሴ፣ ጻድቅ ነው። የቆመው ከ1 ሚሊዮን ሕዝብ በላይ የሆነ ኃጢአት ተሸክሞ በእግዚአብሔር ፊት ተንበረከከ። ጌታ ሆይ ይህን ሕዝብ ብታጠፋው መሳቂያ ትሆናለህ፣ አሕዛብ ይሳለቁብሃል፣ በአምላክነትህ ላይ ይገዳደራሉ፣ ይዘባበታሉ። ይህን ሕዝብ ልታጠፋ ሊያጠፋው ነው ይዞት የወጣው ብለው ይስቁብሃል። እባክህ ይህ ሕዝብ ክፉ ነው፣ አጉረምራሚ ነው፣ አንገተ ደንዳና ነው፣ አንተ ግን ቸር ነህ። ስለዚህ ማር ብሎ ሙሴ ወደ እግዚአብሔር ልመናውን አቀረበ። እግዚአብሔር የሙሴን ልመና ሰማው። ክብር ምስጋና ለአምላካችን ይሁን። እግዚአብሔር ልመናን ሲሰማ የሚፈልጋቸው ነገሮች ደግሞ አሉ፣ የሚያደርጋቸው ነገሮች አሉ። ሙሴን እሺ ችግር የለውም፣ ነገር ግን እምልህን ታደርጋለህ። ነሐስ ትወስዳለህ፣ ነሐሱን እሳት ውስጥ ትከተዋለህ። ከዛ ነሐሱን ትቀጠቅጠዋለህ፣ እባብ አስመስለህ ትሰራዋለህ። ከዛ ነሐሱን ትሰቅለዋለህ፣ ከዛ እንዲታይ ታደርገዋለህ። እንዲህ ብሎ እግዚአብሔር ለሙሴ ይነግረዋል። ሙሴ የታዘዘውን ወስዶ ነሐሱን እሳት ውስጥ ያስገባዋል፣ ይቀጠቅጠዋል፣ እባብ አስመስሎ ይሰራዋል። ከዛ ዓላማ ላይ ይሰቅለዋል። ህዝቡን ሁሉ ይጠራል። እስራኤል ሆይ ውጣ፣ መድኃኒትህ ተሰቅሏል። መርዝ ከሰውነትህ የሚወጣበት፣ የምትድንበት፣ ሕይወት የምታገኝበት፣ የማትሞትበት፣ በበረሃ ንጹህ የምትሆንበት፣ ሕይወት የምታገኝበት ተሰቅሏልና ከየድንኳንህ ከየሰፈርህ ውጣ። ሙሴና ኢያሱ እየዞሩ አዋጅ ይነግራሉ። ህዝቡ ከሰፈሩ ይወጣል። ከምኑ ይወጣል? ከሰፈሩ። ለመዳን እንደሱ ነው። ከሰፈር መውጣት ያስፈልጋል። አያችሁ፣ አንዳንድ ሰው አለ ቤቱ ቁጭ ብሎ live ማየት የሚፈልግ ሰው አለ። እሱ አማራጭ ለሌላቸው ሰዎች ነው። ወንድሞቼ እህቶቼ፣ ቤታችሁ ሁናችሁ live የቤተ ክርስቲያን ፕሮግራም አትከታተሉ። መገኘት የማትችሉበት አቅም ላይ ካልሆናችሁ በስተቀር፣ አስገዳጅ ሁኔታ ካልሆናችሁ በስተቀር በሞባይል በኮምፒውተር በሆነ የሚታይ በቴሌቪዥን የሚታይ ፕሮግራም እነሱ ነገሮች ከማየት የዘለለ እዚህ ስትመጡ ጠዋት እንደገለጥኩት አጠገባችሁ ማን እንዳለ አታውቁ። እዚህ ስትመጡ ትባረካላችሁ። እዚህ ከሰፈር መውጣት ያስፈልጋል። ከመንደር መውጣት፣ ወንዝን መሻገር፣ ብሔርተኝነትን ማለፍ፣ ዘርን ማለፍ፣ መሻገር፣ ከፍ ማለት ያስፈልጋል። መድኃኒትን ለማወቅ ሕይወትን ለማወቅ እና ከየድንኳናቸው ወጡ፣ ከሰፈራቸው ወጡ። የተሰቀለውን የነሐስ እባብ አዩ። የተነደፉት ሰዎች መርዙ ከደማቸው ወጣ። እየሰማችሁ ነው። መርዙ ከምናቸው ወጣ? ከደማቸው ወጣና የነሐሱ እባብ ላይ አረፈ። ያልተነደፉት ሰዎች ደግሞ የነሐሱን እባብ በማየታቸው ምክንያት ከዛ በኋላ የእባቡ መርዝ የማይጎዳቸው ሆኑ። እስራኤላውያን ይህንን ታሪክ አይተው ንስሐ ገብተው ተጸጽተው ተመለሱ። ክብር ምስጋና ለአምላካችን ይሁን። ምንድን ነው? እኔ አሁን ታሪኩን ሙሉውን አይደለም መተረክ የፈለግኩት፣ አስተርእዮ ላይ ነው ያለ ነው። ርዕሳችን የነሐሱ እባብ ነው። የነሐሱ እባብ ምንድን ነው? ያ ምሳሌ ምንድን ነው የሚገልጠውን እሱን ማሳየት ነው የፈለግኩት። አራት ነገሮችን ትይዛላችሁ። የመጀመሪያው ነሐሱ እሳት ውስጥ መግባት አለበት። ምን ውስጥ መግባት አለበት? እሳት ውስጥ መግባት አለበት። ሁለተኛ ነሐሱ መቀጥቀጥ አለበት። ምን መደረግ አለበት? መቀጥቀጥ አለበት። ሶስተኛ የተቀጠቀጠው ነሐስ መሰቀል አለበት። ምን መደረግ አለበት? መሰቀል አለበት። መጨረሻ ላይ የተሰቀለው የነሐስ እባብ መታየት አለበት። ምን ማለት አለበት? መታየት። መጀመሪያ ምን ውስጥ መግባት አለበት? እሳት ውስጥ። ሁለተኛ ምን መደረግ አለበት? መቀጥቀጥ አለበት። ሶስተኛ ምን መደረግ አለበት? መሰቀል አለበት። መጨረሻ ላይ ምን መባል አለበት? መታየት። እነዚህ አራቱ ደረጃዎች ማሳየት ክርስቶስ ለምን ጠቀሰው? በደንብ ትኩረት እንድታደርጉበት ፈልጌ ነው። የጌታ ቃል ነው። ራሱን በተመለከተ የተናገረው ነው። መቼም ከራሱ ከባለቤቱ ያወቀ የሚባል ነገር አለ አይደለም? ክርስቶስ ራሱ እንዴት ገለጠው? መከራውን እንዴት ገለጠው? መስቀሉን እንዴት ገለጠው? ማንነቱን እንዴት በየትኛው የመጽሐፍ ቅዱስ ክፍል፣ በሌላ አባባል ከነቢያት ትንቢት ውስጥ በጣም የሚገልጠው ታሪክ የትኛው ነው የሚለውን ያሳየበት ነው። የትኛው ነው የሚገልጥህ ጌታዬ ብላችሁ ጠይቁት እስኪ። የኔ አባት አንተ የተገለጥክበት የመጽሐፍ ቅዱስ ክፍል መከራህን ሊያሳየኝ የሚችል፣ ስቃይህን ሊገልጥልኝ የሚችል፣ እንደ አቅሜ፣ እንደ አይምሮዬ ስፋት፣ እንደ እውቀቴ መጠን፣ እንደ ሃይማኖቴ መጠን አንተን ሊያሳየኝ የሚችለው የመጽሐፍ ቅዱስ ክፍል የትኛው ነው ብላችሁ ጠይቁት። ኦሪት ዘኍልቍ ምዕራፍ 21 ከቁጥር 5 ጀምሮ እስከ ቁጥር 9 ድረስ ያለውን አንብቡ ይላቸዋል። ክርስቶስ የሌለበት የመጽሐፍ ቅዱስ ክፍል የለም። Discovering Christ in All Scriptures የሚሉ መጽሐፎች አሉ። ክርስቶስን በየትኛውም የመጽሐፍ ቅዱስ የቃል ቅንጣት ውስጥ ክርስቶስ ይገኛል። የትኛው የብሉይ ኪዳን ኦሪት ዘፍጥረት፣ ኦሪት ዘዳግም፣ ዘኍልቍ ክርስቶስ አለበት። ስለሱ ያልተነገረ አንዳች ጉዳይ፣ አንዳች የመጽሐፍ ቅዱስ ክፍል የለም። ሁሉም የቃል ቅንጣት ላይ ክርስቶስን ታገኛላችሁ። ነገረ ክርስቶስ በዚህ ልክ ይገለጣል። መጽሐፍ ቅዱስ በሙሉ የሚናገረው ስለሱ ነው። ለዚህ ነው ኦሪትም ነቢያትም ወንጌልም ማንን ሰበኩ ነው ያልነው? ክርስቶስ ሰበኩ ብሎ የገለጠው። እና የትኛው ቃል ይሄ ሙሴ የነሐሱን እባብ ነሐሱን መጀመሪያ እሳት ውስጥ መክተት አለበት። እሳት ውስጥ የሚከተተው እንዲቀጠቀጥ ነው። ምን እንዲል ነው? ይሄ ነሐሱ ብረቱ ማለት ነው፣ ወይም ብርቱ እሳት ውስጥ ሲገባ flexible ይሆናል፣ ductile ይሆናል፣ malleable ይሆናል፣ hammered በመዶሻ በቀላሉ እንዲቀጠቀጥ እንዲተጣጠፍ የፈለጋችሁትን ቅርጽ እንድታወጡበት እሳት ውስጥ መግባት አለበት። ምን ውስጥ መግባት አለበት? መቅለጥ አለበት። እሳት ውስጥ ገብቶ ፍም እስኪመስል ድረስ፣ ቀይ እስኪሆን ድረስ በእሳት መቃጠል አለበት። ይሄን ባለፈው ነክቼዋለሁ። ቃል ስጋ መሆን አለበት። ቃል ምን መሆን አለበት? እንዲቀጠቀጥ፣ እንዲቀጠቀጥ፣ እንዲመታ፣ እንዲሰደብ ያልኳችሁ ባለፈው፣ እንዲከሰስ የምንጨርሰው በዚህ ስለሆነ በአስተርእዮ ስለጀመረ እንዲሰደብ፣ ጺሙ እንዲነጭ፣ በቡጢ እንዲመታ፣ እርቃኑን እንዲሰቀል፣ ወንድነቱም ጭምር እየታየ ክርስቶስ የተሰቀለው። መስቀል ላይ አንድም የልብስ ቁራጭ አካሉ ላይ የለም። ይሄን ታውቃላችሁ። ስዕሉ ላይ ስለ ስቅለት የምንለው ስዕል ላይ ወገቡ ላይ ቀይ ወይም ነጭ ጨርቅ ታያላችሁ አይደለም? እሱ ሲሰቀል የለም። ወንድነቱ ጭምር እየታየ አውቄ ነው ይህን ቃል የምጠቀም። እስከዚህ ድረስ እንደተዋረደ ራሱን ስለኔና ስለናንተ እንዳልሸፈነ ያልተገለጠ ያልታየ ምንም እንደሌለ ጭምር እንድታውቁ ደም ለብሶ ደም ተጎናጽፎ የእሾህ አክሊል ደፍቶ ራቁቱን መስቀል ላይ ነግሷል። ክብር ምስጋና ለአምላካችን ይሁን። እንዲህ እንዲሆን እሳት ውስጥ መግባት አለበት ማለት ቃል ስጋ መሆን አለበት። ቅዱስ ቄርሎስ ተርጉሞታል። በከመ ሐጺን ይላል ዘይትወደይ ውስተ ላህበ እሳት ይላል። የእሳት ሙቀት ውስጥ ፍም ውስጥ እንደሚገባ ብረት ክርስቶስ የኔንና የእናንተን ስጋ ተዋህዶ መቀጥቀጥ እንዲችል ክርስቶስ ወይም አካላዊ ቃል ስጋ ሆኗል። አካላዊ ቃል ምን ሆኗል? እሳት ውስጥ እንደ መግባት ተዋህዶን የሚያሳይ ነው። ከዛ መቀጥቀጥ መቀጥቀጥ ሁለተኛ፣ መጀመሪያው እሳት ውስጥ መክተት፣ ከዛ ቀጥሎ መቀጥቀጥ። በጣም ደግሞ ይሄ ከባድ ነው። መቀጥቀጥ የሚለው ይኸውላችሁ ምን መሰላችሁ? የሚቀጠቀጠው ለምንድን ነው? ነሐሱ እባብ እንዲመስል ነው። ነሐሱ ምን እንዲመስል? እባብ እንዲመስል፣ ጅራቱ የእባብ ጅራት እንዲመስል። በደንብ ስሙ። ነሐሱ ሲቀጠቀጥ ጅራቱ የነደፋቸውን የእባብ ጅራት እንዲመስል፣ ጭንቅላቱ የእባብ ጭንቅላት እንዲመስል። ዝም ብሎ ተቀጥቅጦ ብቻ አይደለም የሚሰቀለው። የነሐሱ እባብ በትክክል የነደፋቸውን እባቡን መምሰል፣ ዲዛይኑ ያንን እባብ መምሰል፣ መርዛማውን እባብ መምሰል አለበት። ወገቡ ላይ ትንሽ ቆልመም ያለ፣ ጅራቱ ቀጠን ያለ፣ ወገቡ ወፈር ያለ፣ ጭንቅላቱ ከበድ ያለ እባብ የሚመስል የሚያስፈራ ሆኖ መቀጥቀጥ አለበት።
ክርስቶስ እንዲህ ተቀጥቅጧል። በኃጢአተኛ ምሳሌ። በምን ምሳሌ ተቀጥቅጧል? ተከሷል። ሲሰቀል ወንበዴ እንዲባል በቀኝና በግራ ሁለት ምኖች ተሰቅለዋል፣ ወንበዴዎች ተሰቅለዋል። ይሄ ክርስቶስን የመቀጥቀጥ ሂደት ነው። አራት ክሶች አሉ። አንደኛው ሰንበትን ይሽራል የሚል ክስ፣ ሁለተኛው የማን ልጅ ነኝ ይላል፣ የእግዚአብሔር ልጅ ነኝ ይላል የሚል ክስ፣ ሶስተኛው መቅደሱ ታፍርሱትና በሶስተኛው ቀን እሰራዋለሁ የሚል ክስ። እነዚህ ክሶች እንደገና የአይሁድ ንጉሥ ነኝ የሚል፣ እነዚህ አራቱ ክሶች የመቀጥቀጥ ሂደት። አንዳንድ ሰው አለ። በጣም ብዙ ሰዎች አሁን ቤተክርስቲያንን የሚቀጠቅጧት ኃጢአተኛ ለማስመሰል ነው፣ ጥፋተኛ ለማስመሰል፣ ዘረኝነትን እንደሰበከች ተደርጎ፣ ድህነትን እንደሰበከች ተደርጎ፣ በዓላት ይበዛሉ፣ በዓላትን ታበዛለች፣ ነዳያን እንዲበዙ ያደረገችው ቤተክርስቲያን ናት። ሰነፍ ገበሬ እንዲኖር ያደረገችው ቤተክርስቲያን ናት። ዘረኝነትን በዚህ ቋንቋ እንትን ሳትል ዘረኝነትን ያስፋፋችው ቤተክርስቲያን ናት። ብሔርተኝነትን የሰበከችው ቤተክርስቲያን ናት እያሉ የሚከሷት የሚቀጠቅጧት ሰዎች አሉ። ክርስቶስን እንደዛ ቀጥቅጠው የአይሁድ ንጉሥ ነኝ ይላል፣ እንዲህ ነው ይላል፣ እግዚአብሔር ልጅ ነኝ ይላል፣ እግዚአብሔር ነኝ ይላል እያሉ የሐሰተኛ ምስክር እየፈጠሩ እየከፈሉ ክርስቶስን ቀጥቅጠዋል። እነዚህ ሁለቱ ወንበዴዎች የተሰቀሉት ለመቀጣጫ ለእርማት አይደለም። በቀኝ በኩል የመጣው በግራ የተሰቀለውን ጥጦስን ያይና ይሄ ምንድን ነው ብሎ ይጠይቃል። ወንበዴ ነው ይሉታል። ከዛ በመካከል ጌታን ይሳ ብሎ ይጠይቃል። አንዴ እሱማ ዋናው ወንበዴ ይሉታል። ሎቱ ስብሐት። በግራ በኩል የመጣው በግራ የተሰቀለውን ያያል። ይሄ ምንድን ነው ብሎ ይጠይቃል። 40 ዓመት ሙሉ በግብፅ በረሃ ሲዘርፍ ሰው ሲገድል የኖረ ወንበዴ፣ ሽፍታ፣ ነፍሰ ገዳይ ነው ብለው ይነግሩታል። በግራ የተሰቀለውን ዳክርስ። ከዛ ወደ ጌታ ይመጣና ይሄስ የመሀለኛው ይላል። እንዴ ምን ነካ? ይሄማ ዋናው የወንበዴዎቹ አለቃ። ቀጥቅጦ መስቀል ማለት እሱ ነው። ሰዎች forged ሲያሰሩ original ኡን ለማስመሰል የሚጥሩት ጥረት አለ። ማህተሙን፣ ጽሁፉን፣ ሎጎውን እውነተኛ ለማስመሰል original ለማስመሰል የሚደክሙት ድካም አለ። ክርስቶስ ኃጢአት የለበትም። ክርስቶስ በደል የለበትም። እንከን የለበትም። ነውር የለበትም። ነውረኛ ለማስመሰል ኃጢአተኛ ለማስመሰል ግን ቀጥቅጠውታል። ከቤተልሔም ጀምሮ እስከ መስቀል ድረስ ያለው ሂደት በሙሉ የመቀጥቀጥ ሂደት ነው። በእያንዳንዱ እርምጃ ላይ ሰይጣን ስሙን ለማጥፋት ይጥር ነበር። እሱ እኮ እንዲህ ነው፣ የመቀጥቀጥ ሂደት ነው። ይሄ ብቻ ግን አይደለም። መስቀል ላይ ክርስቶስ ከተሰቀለ በኋላ በበደላችን ተቀጥቅጧል። በምናችን ተቀጥቅጧል? በጣም ደግሞ ከባዱ ምስጢር ይሄ ነው። በነገራችን ላይ ሁላችን እኛ feel የምናደርገው የሚሰማን ይሄ sense የምናደርገው ይሄ ሽክክ የሚለን ስለ ችንካሩ ብቻ ስናስብ ነው። 6666 ጊዜ ተገረፈ ስላችሁ ሁላችሁም ሰውነታችሁ የተወሰነ ስሜት ያሳያል። እንዲህ ተወጋ፣ በችንካር ተቸነከረ፣ 70 የሚደርስ እሾህ ብረት ጭንቅላቱን እየቀደደው እየፈጠፈጠው ሲገባ ብዬ ስነግራችሁ ሰውነታችሁ shock ያደርጋል። ግን የሚገርመው ይሄ ብቻ አይደለም። ለጴጥሮስ ያልነገረው፣ ለሐዋርያት ያልገለጠላቸው እንዲህ ያላቸው የዮሐንስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ ብዙኅ ብየ ዘእነግረክሙ፣ የምነግራችሁ ብዙ ነበረኝ፣ ወባሕቱ ኢትክሉ ጸዊሮቶ። እኔ በጣም ያሳዝነኛል ይሄ ቃል፣ ግን አሁን ልትሸከሙት አትችሉም። አሁን ብነግራችሁ አትችሉትም። ወሶበ መጽአ ጰራቅሊጦስ መንፈሰ ጽድቅ ውእቱ ይመርሐክሙ ኀበ ኩሉ ጽድቅ። የእውነት መንፈስ ጰራቅሊጦስ ወደ እናንተ በመጣ ጊዜ ግን ሁሉን ይገልጥላችኋል። ስንቱን ይገልጥላችኋል? ሁሉን ይገልጥላችኋል ብሎ ጌታ ለሐዋርያት ነግሯቸዋል። እና ይሄ መስቀል ላይ የሁላችንን በደል፣ የሁላችንን ኃጢአት፣ ያንተን፣ የኔን፣ ያንቺን እስከ ዓለም ፍጻሜ ድረስ የሚነሳውን ትውልድ በደል፣ እስከ ክርስቶስ ድረስ ያለውን ትውልድ በደል መስቀል ላይ ይሸከማል። የሚያደቀው እሱ ነው። ነቢዩ ኢሳይያስ እንዲህ አለ፣ ስለ በደላችን ምን አለ? ደቀቀ። እንዴት በደል ያደቃል? እንዲህ ይላል እኮ ነቢዩ ኢሳይያስ። ደቀቀ ብቻ አይደለም የሚለው፣ በደላችንን በእርሱ ላይ አኖረ ይላል። በደላችንን በእርሱ ላይ ምን አለ? እስኪ ሁላችሁም በደላችንን በሉ በእርሱ ላይ አኖረ። በደል ምንድን ነው? በደል አኖረ የሚባለው፣ አስቀመጠ የሚባለው፣ ይህን መጽሐፍ እዚህ ላይ ባስቀምጠው አስቀመጠ ይባላል። በደል mass የለውም፣ volume የለውም። በደል ኃጢአት density የለውም። አይለካም፣ አይያዝም፣ አይጨበጥም፣ አይዳሰስም።
እንዴት ሊሆን እንዴት አኖረ የሚባለው ለምንድን ነው? በጣም ከባዱ ጥያቄ ነው። ነቢዩ ኢሳይያስ ቀጥሎ ይገልጠዋል። ተጨነቀ ይላል። እስኪ ሁላችሁም ተጨነቀ በሉ። ተሳቀየ፣ አፉንም አልከፈተም፣ አልተናገረም። ይህን በደል ተሸክሞ መስቀል ላይ እየደቀቀ እየቃተተ 3 ሰዓታት፣ 6 ሰዓት፣ 7 ሰዓት፣ 8 ሰዓት፣ እነዚህ ሰዓታት ዓለም የሚሰራበት ሰዓት ነበር። የፀሐይ መጨለም፣ የጨረቃ ደም መሆን፣ የከዋክብት መውደቅ፣ ቅድም የገለጥኳቸው ተአምራት የዓለምን መሰራት የሚያሳዩ ነበሩ። ይህ ምስጢር ከባድ ነበር። ዝግ ሆኖ ችሎት የሚከናወንበት ዲያብሎስ ተጠርቶ መስቀል ስር የተቀጠቀጠበት ሰዓት ነበር። እየደቀቀ እየተሸነፈ የነበረበት ሰዓት ነበር። በደላችንን ተሸክሞ ክርስቶስ መስቀል ላይ በነበረበት ሰዓት እና በጣም የሚደንቃችሁ ክርስቶስ ነፍሱ ከስጋው በስልጣኑ ከለየ በኋላ በአካለ ስጋ ወደ መቃብር ሲወርድ በደላችንን መሬት ውስጥ ቀብሮት ስጋው ነፍሱ ከመለኮቱ ጋር ሕያው ሆኖ ይነሳል። ክብር ምስጋና ለአምላካችን ይሁን። መሬት ውስጥ ቀብሮት ይሄን በደል መርዙ ቅድም ያልኳችሁን አትርሱ። ልክ ሲሰቀል አሁን ወደ መሰቀሉ እየመጣን ነው። ይቀጠቀጣል። ከተቀጠቀጠ በኋላ ዝም ብሎ አይቀመጥም። ምን መደረግ አለበት ብለናል? መሰቀል አለበት። ክርስቶስ ወደዚህ ምድር ከመጣ በኋላ መሰቀል አለበት። ዝም ብሎ መኖር አይደለም። ሰፈር ለሰፈር መኖር አይደለም። መንደር ለመንደር መሄድ አይደለም። ሌሎች ጉዳዮችን ማድረግ ብቻ አይደለም። መሰቀል አለበት። የመጣው ለዚህ እንደሆነ ይናገራል። ለምንድን ነው ብትሰቀለው ብላችሁ ብትጠይቁት ደግሞ እንዲህ ይላችኋል። የዮሐንስ ወንጌል ምዕራፍ 12 ቁጥር 30 ላይ እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ፣ ከምድር ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ ይላል የኛ ጌታ። ወደ እሱ የምንሄድበት እሱን ቀና ብለን ስንመለከት ስለሆነ መሰቀል አለበት። ምን ማለት አለበት? መሰቀል አለበት። የሁላችንን በደል ይዞ መስቀል ላይ ልክ ሲሰቀል የሰዎቹ መርዝ ደማቸው ላይ ያለው የተነደፉት ሰዎች መርዝ ከደማቸው እየወጣ የነሐሱ እባብ ላይ ያርፋል። ልክ ክርስቶስ መስቀል ላይ ሲሰቀል የፍጥረት ሁሉ መርዝ፣ ዲያብሎስ የሰው ልጆች ደም ውስጥ የተፋው መርዝ፣ የሰው ልጆች ነፍስ ውስጥ፣ የሰው ልጆች ስጋ፣ የሰው ልጆች መንፈስ ውስጥ ያስቀመጠው የመርገም መርዝ፣ የሞት መርዝ፣ የኃጢአት መርዝ ከሰው ልጆች ማንነት ይወጣና ክርስቶስ ላይ ያርፋል። በደላችንን በእርሱ ላይ አኖረ ማለት ያ አሁን የነሐሱ እባብ መርዝ አልነበረው። ምን አልነበረው? መርዝ አልነበረው። ከተሰቀለ በኋላ ግን የሰዎቹ መርዝ ከደማቸው ወጥቶ የነሐሱ እባብ ላይ ሲያርፍ አሁን የነሐሱ እባብ መርዝ አለው። ምን አለው? መርዝ አለው። ከሰዎቹ ደም የወጣው መርዝ የነሐሱ እባብ ላይ አርፈዋል። የነሐሱ እባብ አይንቀሳቀስም። የነሐሱ እባብ ሲጥ ብሎ አይጮህም። የነሐሱ እባብ አይፈራገጥም። መርዝ ግን አለው። ክርስቶስ ተንቀሳቅሶ ኃጢአት አልሰራም። ክርስቶስ በእግሮቹ ኃጢአት አልሰራም። ክርስቶስ በእጆቹ ኃጢአት አልሰራም። ክርስቶስ በአንደበቱ ኃጢአት አልሰራም። ክርስቶስ በሐሳቡ፣ ክርስቶስ በልቡናው፣ ክርስቶስ በመንፈሱ ኃጢአት አልሰራም፣ አልበደለም። አሁን ግን በተሰቀለበት ሰዓት የእኛን መርዝ ተሸክሞ እንዲህ አለ። መስቀል ላይ ሆኖ አምላኬ አምላኬ ለምን ተውከኝ ብሎ ጮኸ። የሚገርም ነው። በዚህ ሰዓት ነበር ክርስቶስ እንዲህ ብሎ የጮኸው። ምን ማለት ነው? የአዳምን በደል ተሸክሟል። አዳምን በበደሉ ምክንያት እግዚአብሔር 5500 ዘመን ትቶታል። በረድኤተ ነፍስ ተለይቶታል። አዳም በስጋ ወደ መቃብር በነፍስ ወደ ሲኦል ወርዷል። እግዚአብሔር በልጅነት ትቶት ነበር። አዳም እግዚአብሔርን አባት ብሎ መጥራት አይችልም ነበር። ክርስቶስ መስቀል ላይ ሆኖ የአዳምን ጩኸት ይጮህለታል። በጣም አስገራሚ ነው። ቤዛነት የሚባለው እሱ ነው። ምትክ የሚባለው እሱ ነው። በአዳም ቦታ መግባት፣ መስቀል ላይ ሆኖ የአዳምን ጩኸት መጮህ። ይሄ ብቻ አይደለም፣ ለአቅርቦተ ሰይጣን ብለው ሊቃውንቱ ተርጉሞታል። ሰይጣን እንዲመጣ አምላኬ አምላኬ ለምን ተውከኝ የሚለው ሎቱ ስብሐት ፈጣሪ ነው ፍጡር ነው ማለት ነው፣ ፈጣሪ አይደለም ማለት ነው ብሎ እንዲመጣ እንዲቀርብ፣ ከዛ በአራቱም ማዕዘናት ነፋስ ይለቀቅበታል። ዲያብሎስ መስቀል ስር ተገትሮ ይቆማል። መንቀሳቀስ አይችልም። ወልህበ ይላል መቅድመ ወንጌል፣ ልህበተ አብዬ ታላቅ ጭንቀትን ይጨነቃል። ከዛ ማን ነው ይላል። ወቀፈጸ ምክዳኖ ዘእምላዕሌሁ ባህሬ መለኮቱን ብልጭ አድርጎ ያሳየዋል። አንተ ነህ እንዴ? ያን ጊዜ እንደዚህ አንተ ነህ እንዴ የሰውን ሁሉ ኃጢአት ተሸክመህ መስቀል ላይ የተሰቀልከው አንተ ነህ። ያታለልከኝ አንተ ነህ። ስጋ ለብሰ መሬት ለብሰ ዘምድረ ለብሰ ይለዋል። መኑ ውእቱ ዝንቱ፣ ማን ነው ይሄ?
አፈር የለበሰ መሬት የለበሰ ይሄ ከጭቃ ወገን የነበረውን ስጋ እሱን የተዋሃደ ይሄ ማን ነው ብሎ ይጠይቃል። እንዲያው አንተ ነህ እንዴ? አንተ ነህ ከስልጣኔ የሻርከኝ ያዋረድከኝ፣ በጣዖታት እንዳላድር ነፍሳትን ከሲኦል እየማረክ የምታወጣ ሰዎችን ወደ ክብር ከፍ የምታደርግ አንተ ነህ እንዴ ብሎ ዲያብሎስ ይጠይቃል። ለዚህ አምላኬ አምላኬ ለምን ተውከኝ ብሎ ክርስቶስ ይጮኻል። መሰቀል አለበት። የሁላችንን በደል የሁላችንን መርዝ ይሸከማል። በጣም የሚደንቃችሁ አንድ ነገር ልንገራችሁ። እናንተ እኔና እናንተ ኃጢአት ሰርተን ከንስሐ አባቶቻችን ቀኖና ስንቀበል መጨረሻ ላይ ቀኖናችንን ፈጽመን ስንሄድ አባቶቻችን እንዲህ ይላሉ፣ እግዚአብሔር ይፍታህ ይላሉ። ማን ይፍታህ ይላሉ? ከዛ በኋላ እኛ ከኃጢአት ንጹህ ነን። ከምን ንጹህ ነን? ድጋሚ ካልሰራን በቀር በዛ ሰዓት ከምን ንጹህ ነን? ይሄ ኃጢአት የት ነው የሚገባው? ማን ከፍሎለት ነው? ዝም ብሎ አይደለም። እኔና እናንተ ንስሐ ገብተን እግዚአብሔር ይፍታህ ተብሎ የሚሰረይልን ኃጢአት ክርስቶስ አስቀድሞ በመስቀል ላይ ስጋውን ቆርሶበት ደሙን ካሳ ከፍሎበታል። በጣም አስገራሚ ምስጢር ይሄ ነው። ያ ነው የቤተክርስቲያን አገልግሎት። ዕለተ ዓርብ ብለን የምንጠራ ሁልጊዜ እሱን ነው። አስቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ መስቀል ክርስቶስ በተሰቀለበት መስቀል አሳልመው እግዚአብሔር ይባርክ እግዚአብሔር ይፍታ ሲሉን አስቀድሞ ክርስቶስ ለዚህ ኃጢአት ዋጋ ከፍሏል። በሱ ማመን በወልደ እግዚአብሔር ማመን ከባቴ አበሳ ይሉታል። እስኪ ከባቴ አበሳ በሉ ሁላችሁ። በደልን የሚሸሽግ ማለት ነው። በደልን የሚሸሽግ መፍቀሬ ንስሐ ይሉታል። ንስሐን የሚወድ ማለት ነው። በዚህ ይገለጣል ክርስቶስ እና መሰቀል ነበረበት። መርዛችንን ተሸክሞ መስቀል ላይ ይሰቀላል። ከዛ ደግሞ መታየት አለበት። ምን ማለት አለበት? ነሐሱ እሳት ውስጥ መግባት አለበት። ምን ውስጥ መግባት አለበት? እሳት ውስጥ። ከዛ ቀጥሎ መቀጥቀጥ አለበት። ምን ማለት አለበት? መቀጥቀጥ አለበት። ከዛ ምን መደረግ አለበት? መሰቀል አለበት። ከዛ ምን ማለት አለበት? መጨረሻ መታየት። እናንተ ምንድን ነው የምታዩት? እስራኤላውያንን ሙሴ የሚላቸው ሙሴና ኢያሱ ውጡ ውጡና የነሐሱን እባብ እዩ፣ መርዙ ከደማችሁ ይወጣል፣ ያልተነደፋችሁ ደግሞ ከዚህ በኋላ መርዙ አያገኛችሁም። ስለዚህ ውጡና የነሐሱን እባብ እዩ ብለው ሙሴና ኢያሱ የእስራኤልን ሕዝብ ይጠራሉ። ይመጣሉ፣ የነሐሱን እባብ ያያሉ፣ መርዙ ከደማቸው ይወጣል። እኔና እናንተ ንጹሐን እንድንሆን የነሐሱን እባብ ክርስቶስን ማየት አለብን። ማን ማየት አለብን? ክርስቶስን ማየት። ምንድን ነው የምታዩት እናንተ? የሚታየው ፊልም፣ የሚታየው ኳስ፣ የሚታየው ሌላ መጥፎ ነገር፣ የሚታየው ሌላ ክፉ ነገር፣ የሚታየው ድራማ፣ የሚታየው ቴሌቪዥን ላይ የምናየው፣ ስልካችን ላይ የምናየው፣ በየሰፈሩ ጭፈራ ቤት ሄደን የምናየው፣ ሌሎች የምናያቸው፣ ቀጠሮ ይዘን ሰልፍ ይዘን ሲኒማ ቤት ገብተን የምናየው እንዴት ያለ ኪሳራ ነው! እንዴት ያለ ከንቱ ነገር! እንዴት ያሳዝናል! ቅዱስ ጳውሎስ ይናገራል። በነገራችን ላይ ለምሳሌ የአቡነ ገብረ መንፈስ ቅዱስን ታሪክ ትሰማላችሁ። ሲጸልዩ ቁራ ይመጣና ዓይናቸውን ያፈሰዋል። ለምን መሰላችሁ እንደዛ የሚሆነው? የሚያስቡት የክርስቶስን መከራ ብቻ ነው። እና ይኸውላችሁ የክርስቶስ መከራ በዓይናቸው ፊት እንደ ፊልም ልክ የሆነ ነገር በ screen እንደምታዩት ልክ እንደዛ በዓይናቸው ላይ ያለማቋረጥ ያልፋል። እና ዓይናቸውን አይከድኑትም፣ እንደገለጡት ያዩታል፣ ይመሰጡበት፣ ይጠፋሉ። ይሄ ዓለም ትዝ አይላቸውም። ይህንን ነው ቅዱስ ጳውሎስ የሚናገረው ገላትያ ምዕራፍ 3 ቁጥር 1 ጀምሮ፣ ኦ አብዳን ሰብአ ገላትያ መኑ አሕመመክሙ ከመ ኢትእመኑ በጽድቅ፣ ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ይልና ክርስቶስ በዓይናችሁ ፊት እንደተሰቀለ ሆኖ ተስሎ ነበር ይላል። ምን ብሎ ነበር? በዓይናችሁ ፊት፣ በዓይናችሁ ፊት ነው ፊት። እኛ ትዝ የሚለን ሌላ ነገር ነው። አውርተን ወሬው ነው ትዝ የሚለን። ፊልም አይተን ፊልሙ ነው ትዝ የሚለን። የምናለቅሰው ፊልም አይተን ነው። የምናለቅሰው ድራማ አይተን ነው። የምናለቅሰው አንድ የሆነ የተፈጠረ ታሪክ በደራሲ ምናብ ውስጥ ሲሯሯጥ የነበረ ፊልም እያየን ሶፍት እየተቀባበልን እንባችንን ጠርገናል። እስኪ የስቅለት አልቅሶ የሚያውቅ ይንገረኝ። እስኪ የስቅለት ዕለት ቤተክርስቲያን መታችሁ አምንስቲቲ ሲባል፣ ግፎሙ እግዚኦ ለእለ ይገፉኒ ሲባል፣ የቤተ ክርስቲያኗ ስርዓት ሙሉ ቀን የክርስቶስ መስቀል ብቻ ሲሰበክ ያለቀሰ እስኪ ወንድ የሆነ ይንገረኝ። ማን ያለቀሰ? ያን አይቶ ያን ስርዓት አይቶ ያለቀሰ እስኪ ይንገረኝ። በሰሙነ ሕማማት ካህናቱ ጥቁር ለብሰው ሲወጡ ቃጭል ብቻ፣ ቅዳሴ የለም፣ ስግደት ብቻ፣ ስግደት ብቻ።
ኪርያላይሶን እየተባለ እግዚኦ መሐረነ ክርስቶስ እየተባለ እንባ የሚያስመጣ ዜማ ያለው በንባበ ማህዘኒ በሚያሳዝን ንባብ ሲነበብ እስኪ ያለቀሰ ሰው ይንገረኝ። ልባችንን የት ነው የምንልከው? መንፈሳችን የት ነው ያለው? ነፍሳችን የት ነው ያለው? እሱ እኮ ነው ችግሩ። ሰው ይሄን ማየት አይፈልግም። የቤተ ክርስቲያኗን ክርስቶስን የምትሰብክበትን መስማት አይፈልግም። ይወጣና እዚህ ኦርቶዶክስ የነበረው ሰው ከወጣ በኋላ ሰባት ጥቅስ ይሸመድድና ቤተ ክርስቲያን ክርስቶስን አትሰብክም ይላል። እንዴት ያለ አለመታደል ነው! ስለ መዝሙሩ ብናስብ፣ ስለ ማህሌቱ ብናስብ፣ ስለ ሰዓታቱ፣ ስለ ቅዳሴው ብናስብ ክርስቶስ የሚነገርበት እነዚህ ቀናት የብቻቸው የስቅለት ዕለት ብቻ። እስኪ እሱን እያሰበ ያለቀሰ ሰው እና አባቶቻችን እንደ ፊልም በአይናቸው አባ አርሳኔዎስ የሚባል አባት ዜና አበው ላይ እንደተጻፈው ጠዋት ላይ ጀርባውን ለምስራቀ ፀሐይ ሰጥቶ ይቀመጣል። ጠዋት ላይ ጀርባውን ፀሐይ ይመታዋል። እንደዛው እንደተቀመጠ ቀኑን ሙሉ እያለቀሰ ውሎ ማታ ፀሐይ በፊት ለፊቱ በደረቱ እስከምትመጣ በምዕራብ በኩል ማለት ነው ልትገባ እስከምትመጣ ድረስ ቀኑን ሙሉ እያለቀሰ ይውላል። እና የግብፅ መነኮሳት ውሃ ስለማያገኙ ሰሌኑን ማራስ ሲፈልጉ ይወስዱና አባ አርሳኔዎስ ፊት ያስቀምጡታል። እያለቀሰ በእንባው ያረስላቸዋል። ዮሐንስ ወንጌላዊ ዮሐንስ ወልደ ነጎድጓድ 70 ዓመት እያለቀሰ ኖሯል። ስንት ዓመት? ስንት ዓመት? ቁጹረ ገጽ ብለው ይጠሩታል አባቶቻችን። ፊቱን ቋጥሮ ሳይስቅ ሳይስቅ ፈገግ ሳይል 70 ዓመት ሙሉ እያለቀሰ እንባውን ጨርሶ ደም አልቅሷል ይላል። እንባውን ጨርሶ ምን አልቅሷል? ደም። ደሙን ጨርሶ እዥ አልቅሷል። ለምን? በዓይኑ በብረቱ አይቷል። ክርስቶስ ሲገረፍ አይቶታል። መስቀል ተሸክሞ ሲወድቅ አይቶታል። ሲራቆት አይቶታል። ችንካሩ በእጁ ሲገባ በዓይኑ በብረቱ አይቶታል። ጭንቅላቱን በእሾህ ብረት ሚስማር ሲቀዱት ሲፈጠፍጡት አይቶታል። ሲገርፉት አይቶታል። እና ዮሐንስ ያ ከአእምሮ አልጠፋም። እያለቀሰ እያነባ ፊቱን ቋጥሮ እያዘነ አባቶቻችን ይሄ ሲገለጥላቸው እያለቀሱ እንባቸው ሳይሰቀቁ ዓይናቸውን ሳይጨምቁ ዓይናቸውን ሳያፈሱ እያነቡ ብቻ እያለቀሱ ብቻ ይኖራሉ። መታየት አለበት። ገላትያ ምዕራፍ 4 ቁጥር 19 ላይ ደግሞ እንዲህ ይላል፣ ልጆች ይላል ቅዱስ ጳውሎስ፣ ምኖቼ ልጆች ጭንቅ ይይዘኛል ይላል፣ ምጥ ይይዘኛል፣ ክርስቶስ በእናንተ ልብ እስኪሳል ድረስ። በጣም ከባድ እሱ ነው። ነገረ ክርስቶስን ለ40 ደቂቃ ለ50 ደቂቃ ማስተማር ከባድ ነው። ተሰቅሎ መስማት፣ ተሰቅሎ መስማት፣ ተሰቅሎ ማድመጥ፣ እየተቸነከሩ ማድመጥ ከባድ ነው። እያንዳንዱ መከራ ስናገር የሚወጋ ሰው አለ አብሮ፣ የሚቸነከር ሰው አለ አብሮ፣ የሚሰቃይ ሰው አለ አብሮ፣ የሚያለቅስ ሰው ይኖራል፣ የሚያዝን ሰው አለ፣ ውስጡ የሚጨንቅ አለ። ይህንን ለአንድ ሰዓት መስማት፣ ለ50 ደቂቃ መስማት፣ ለ40 ደቂቃ መስማት ከባድ ነው። ክርስቶስን በሰዎች አይምሮ በሰዎች ልብ ማስቀመጥ በጣም ከባድ ነው። ለዚህ ነው ብዙ ሰባኪያን የሚጨነቁት፣ ብዙ መምህራን የሚጨነቁት። ይከብድ ይሆን ብለን የምንጨነቀው ለዛ ነው። ይሰሙን ይሆን? ይረዱን ይሆን? ያውቁት ይሆን? እንዲህ ብለን የምንጨነቀው ለዛ ነው። መከራ እየሰበኩ መቆየት ከባድ ስለሆነ እና ቅዱስ ጳውሎስ ምጥ ይይዘኛል ክርስቶስ በእናንተ እስኪሳል ድረስ ይላል። ኦሪት ዘዳግም የመጨረሻው ጥቅስ ኦሪት ዘዳግም ምዕራፍ 28 ቁጥር 66 ላይ እንዲህ ይላል፣ እስራኤል ይላል። እስኪ እስራኤል በሉ ሁላችሁ። ስቅልተ ትሬእያ ለሕይወትከ ወኢትትአመና። እስራኤል ሆይ ሕይወትህ ተሰቅላ ታያታለህ ማለት ነው። ምን ብላ ታያታለህ? ተሰቅላ። ምንህ? ሕይወትህ ተሰቅላ ታያታለህ፣ ግን አትታመንበትም ይላል። እስራኤላውያን ያኛውን የነሐሱን እባብ አባቶቻቸው እናቶቻቸው አይተውት ነበር። እነሱ ግን ክርስቶስን መስቀል ላይ ሰቀሉትና ሳያዩት ጀርባቸውን ሰጥተው ሄዱ። ያለፈችውን ሰንበታቸውን ለማክበር ሰላማቸውን፣ መድኃኒታቸውን፣ ሕይወታቸውን፣ ሰንበታቸው፣ ረፍታቸው መስቀል ላይ ሰቅለው ሳያዩት ትተውት ሄዱ። ስንት አለ፣ ስንት አለ። የቃል ኪዳኑ ታቦት ቁሞ ትቶ መሄድ፣ ገና በሰላም ግቡ ሳይባል ምንም የሚያስቸኩል ጉዳይ ሳይኖረው እነዚህ ቄሶች እንግዲህ ጀመሩ ብሎ ትቶ መሄድ፣ የቤተ ክርስቲያኑን አገልግሎት አቋርጦ መሄድ፣ ካህናቱን ትቶ መሄድ ስንት አለ። ትተውት ሄዱ። ክርስቶስ ተሰቅሎ ሳያዩ በዚህ ምክንያት በኃጢአት ውስጥ እስከ ዛሬ ድረስ አሉ። በራሳቸው ኃጢአት።
ክርስቶስን አለማየት እጅግ በጣም ከባድ ነው። እሱን በምናይበት ጊዜ መርዙ ከሰውነታችን ይወጣል። እባቡ አይነድፈንም፣ ዘንዶ አይቀርበንም። ልበ አምላክ ዳዊት እንደተናገረ መዝሙር 73 ቁጥር 13 ጀምሮ አንተ ሰበርከ ርእሰ ከይሲ በውስተ ማይ፣ አንተ የእባቡን ራስ በውሃ ውስጥ ሰበርክ፣ ወአንተ ቀጥቀጥከ አርእስቲሁ ለከይሲ፣ የዘንዶውን ራሶች ቀጠቀጥክ ብሎ እንደተናገረ ያ ባይቀጠቀጥ ኖሮ እኔና እናንተ እዚህ መቆም አንችልም፣ እዚህ መቀመጥ አንችልም፣ እዚህ መቆየት አንችልም። ማገልገል አይቻልም፣ መስበክ አይቻልም፣ መዘመር አይቻልም፣ መቀደስ አይቻልም፣ ማህሌት መቆም አይቻልም። የዘንዶ ራሶች ልዩ ልዩ ፈተናዎች እነሱ ተቀጥቅጠው ይቺ ሀገር ሰላም የሆነችው ያ የዘንዶ ራስ፣ የሰይጣን ራስ፣ የዲያብሎስ ፈቃድ፣ የዲያብሎስ ፍላጎት እሱ ተቀጥቅጦ ነው። ክብር ምስጋና ለአምላካችን ይሁን። እሱን ብቻ ይህን ተራውን ነገር እንየው እንተወው። ይሄ ስጋዊውን ነገር እንተወው፣ የኃጢአቱን ነገር እንተወው። ስለ ቅዱሳን እንስማ፣ ስለ እመቤታችን እንስማ፣ ስለ መላእክት እንስማ፣ ስለ ነገረ ክርስቶስ እንስማ። መስቀሉን እንመልከተው፣ መከራውን እንየው፣ ፍቅሩን እናስበው። የነሐሱ እባብ እንዲህ ተቀጥቅጦ ይሰቀል ዘንድ ኒቆዲሞስ ወደዚህ ምድር መጥቷል ብሎ ለኒቆዲሞስ ይነግረዋል። ለምን ብሎ ኒቆዲሞስ ቢጠይቅ ጌታ የሚለው የሚያምንበት ሁሉ የዘላለም ሕይወት እንዲያገኝ እንጂ ምን እንዳይል እንዳይጠፋ፣ በቃ እንዳንጠፋ ክርስቶስ ተሰቅሎልናል። ክብር ምስጋና ለአምላካችን ይሁን። በእርግጥ ትምህርቴን ጨርሻለሁ። ብዙዎቻችሁ ይህን ለማየት መጥታችኋል። ሁላችሁንም እግዚአብሔር ይባርካችሁ። እጅግ በጣም ታምራላችሁ። ትምህርት ስንሰጥ እናንተን ለመውቀስ አይደለም፣ አንደኛ ለማጽናት ነው። ነገ ከነገ ወዲያ ሌላ ቦታ እንዳትሄዱ፣ ሕይወታችሁ እንዲሻሻል፣ ንስሐ እንድትገቡ፣ ሁላችንም ለፍሬ ክብር እንድንበቃ፣ ለስጋው ደሙ እንድንበቃ፣ ለቁርባን እንድንበቃ፣ ስብከት መስማት ብቻ ጉባኤ መታደም ብቻ እንዳይሆን፣ ነጠላ መልበስ ብቻ እንዳይሆን፣ ወደ ቤተ ክርስቲያን እንድንቀርብና የመጨረሻው መንፈሳዊ የሚባለውን ሕይወት እሱን እንድንለብስ ማድረግ ነው። ዋናው ዓላማው እሱ ነው እንጂ እናንተማ እኛ ስናዛችሁ እየታዘዛችሁ ብናበዛ በዛ ሳትሉ እየሰማችሁ ነው። በዚህ ሁላችሁንም እግዚአብሔር ይባርካችሁ። እጅግ በጣም የተከበረ ሕዝብ ነው። ስርዓት ያላችሁ ሕዝብ ናችሁ። የምታደምጡ ሕዝብ ናችሁ። የምትሰሙ ሕዝብ ናችሁ። እኔ በብዙ እየተጨነቅኩኝ ይከብድ ይሆን እያልኩኝ፣ እናንተ ግን በጥሞና ልባችሁንና ዓይናችሁን ሰቅላችሁ ትሰማላችሁ። እንግዳ እጅግ በጣም ታከብራላችሁ። ልዩ የሆነ መንፈሳዊ ፍቅር ትሰጣላችሁ። በዚህ ሁላችሁንም እግዚአብሔር ይባርካችሁ። ሰንበት ትምህርት ቤቱ 35ኛ ዓመት አከበረ ማለት ምን ማለት እንደሆነ ይገባችኋል? 30 ዓመት የአንድ ትውልድ እድሜ ነው። እየሰማችሁ ነው። የአንድ ትውልድ እድሜ 30 ዓመት ነው በተጠና ጥናት መሰረት። ስለዚህ ምን ማለት ነው? ይሄ ሰንበት ትምህርት ቤት አንድ ትውልድ አፍርቶ አድጎ cultivate አድርጎ አጭዶ ከምሮ ጎተራ ውስጥ አስገብቶ እንደገና ሁለተኛውን ትውልድ ሊያበቅል ነው ሰንበት ትምህርት ቤቱ መንገድ እየጀመረ ያለው። በዚህ ሰዓት ለቤተ ክርስቲያን የሚያስፈልጓት በዋናነት ሁለት ነገሮች ናቸው። ስንት ነገሮች? ሁለት ነገሮች። የመጀመሪያው የአብነት ትምህርት ቤት፣ ምን አልኳችሁ? የአብነት ትምህርት። ሁለተኛው የሰንበት ትምህርት ቤት፣ ምን አልኳችሁ? ትክክለኛ ለቤተ ክርስቲያን የመቆርቆር ሐሳብ፣ ትክክለኛ ኦርቶዶክሳዊነትን የሚወድ ሰው ቢኖር እሱ አብነት ትምህርት ቤት ብቻ፣ ባይቻል ሰንበት ትምህርት ቤት ደግሞ ያም ባይሆን ልጆች ያሉት ልጆቹን ሰንበት ትምህርት ቤት ወይ አብነት ትምህርት ቤት ያስገባል። ቤተክርስቲያን የሚወዳት ሃይማኖትን ማወቅ የሚቻለው ቤተክርስቲያኗን መረዳት የሚቻለው መጠበቅ አጥር መሆን የሚቻለው በዚህ መንገድ ብቻ ነው። እንደዚህ ከአዲስ አበባ የተጋበዙ መምህራን መጥተው በዓመት ሁለት ጊዜ ሶስት ጊዜ የምንሰብከው ስብከት ልክ ነው፣ የቤተክርስቲያኗን አንድነት ሊያሳይ ይችላል። ግን መሰረተ ሃይማኖት ብቻ ነው። የሃይማኖት መሰረት ሆኖ መያዝ አይችልም። ለጥቂት ጊዜ ብቻ የሚያቆይ እንደ ማስታገሻ ነው። ገብታችሁ ነገር ሃይማኖትን፣ ምስጢር ሃይማኖትን፣ አምስቱን አዕማደ ምስጢር፣ የመጽሐፍ ቅዱስ ጥናት፣ የቤተክርስቲያን ታሪክ እነዚህ ስታጠኑ ግን በቤተ ክርስቲያኗ አምድ ሆናችሁ ምሰሶ ሆናችሁ መኖር ትችላላችሁ። ስለዚህ ሰንበት ትምህርት ቤቱን እጅግ በጣም እግዚአብሔር ያስፋልን። ፈለገ ሕይወት ማለት የሕይወት መንዝ ማለት ነው። ሕይወት ቃለ እግዚአብሔር የሚፈስበት ትውልድ፣ መንፈሳዊ ትውልድ የሚታጨድበት የማይነጥፍበት እንዲሆን የአምላካችን ቅዱስ ፈቃድ ይሁንልን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። የነሐሱ እባብ ክርስቶስ ፍቅሩ በልባችን ይሳልብን። ወስብሐት።